ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ሰውን የሚያሳጣ ያላንዳች ኃጢአቱ በቁም የሞተ ነው ሳለ በሕይወቱ ብዬ ማምነው እኔ በበኩሌ ሁሉም ይወቅልኝ ሆነ ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። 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 ከመቸገር ማግኘት ብዙ ቢያመዝንም ውሸተኛ ሆኜ ለመኖር አልሻም። ለእውነት እሰዋለሁ ያላንዳች ቅሬታ፣ በውሸት ከማፍር ያጋለጠኝ ለካ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ለእውነት እሞታለሁ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ያልሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጥራት ምናልባት ኩራቴ ነው። ውሸት ለመናገር አትሻም ራሴ፣
ለእውነት እሞታለሁ ላሳሳ ለነፍሴ።
ውሸት ለመናገር አትሻም ራሴ፣
ለእውነት እሞታለሁ ናሳሳ ለነፍሴ።
ውሸት ለመናገር አትሻም ራሴ፣
ዛሬ እንግዲህ ያው record ኡ አደገኛ record ነው የምሰሙት። አደገኛ record ነው የምሰሙት። ውይ ቆይ አንዴ ስልኬን ላጥፋ፣ አንዴ ስልኬን ላጥፋ። ወይ አንተም አልጠፋም፣ ግድ የለም። ቆይ ቶሎ መጣችሁ እንደገና ቶሎ በቃ እንትን ለአንዴ ላጥፋና አንድ ደቂቃ ብቻ delete ላድርግ። እዚህ ጋር okay፣ እዚህ ጋር ያለው I think delete ሆነዋል። እዚህ ጋር ያለውም ቶሎ delete መሆን አለበት። ቶሎ ቶሎ በፍጥነት delete ላድርግ ቶሎ ወገኖቼ፣ ይቅርታ። እንግዲህ ዛሬ አስደንጋጭ ነገር ነው የምትሰሙት። ምን አይነት አስደንጋጭ ነገር ነው? ዶክተር አብይ፣ ገዱ አንዳርጋቸው፣ ለማ መገርሳ፣ ደመቀ መኮንን እናንተ ላይ የግድያ ሙከራው እናንተ ላይ ምን አይነት ግድያ እንደሚደረግ ከዚህ በኋላ ታያላችሁ ማለት ነው። ስለዚህ ይሄንን ነው የሚቀርብላችሁ። ምንድን ነው እኔ 70% ለለውጥ ኃይሉና ለነ ዶክተር አብይ፣ ለለማ መገርሳ፣ ለሁሉም ይጠቅማል 70%። 30% ግን እነዚህ ሰዎች ለምንድን ነው ከኔ ጋር እንደዚህ አይነት record ለመደረግ የተፈለገው? ከኔ ጋር እንደዚህ አይነት record እንዲሰጥ እንዲያደርግ የተፈለገው ለምንድን ነው? እኔም እያናደርኩ ነው የጠየኩት። እያናደርኩ እየኮረኮርኩት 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 ከዛ በኋላ አፈንድቶት ቁጭ አደረገ። ስለዚህ record ኡን ስትሰሙት ማለት 70% የሚጠቅመን 30% ግን አለው ሊቀ ሰይጣን አለው ለማለት ነው። ይሄ record አለው ግብዝነቱ ማለት አለው መንደር ውስጥ አይደለውም፣ መቀሌ መንደር ውስጥ አይደለውም አለው ለማለትና 1600 ኦፕሬሽን ተዘጋጅቷል ይላል። 1600 operation already አዘጋጅተን ጨርሰናል። ዶክተር አብይን፣ ለማ መገርሳ፣ ደመቀ መኮንን፣ ገዱ አንዳርጋቸውን ለመግደል አዘጋጅተናል። ስለዚህ record ኡን ትሰሙታላችሁ ማለት ነው። ድምፁን ስትሰሙት፣ record ኡን ስትሰሙት ይኸውላችሁ የምትሰሙት ነገር በጣም ልብ ብላችሁ እያንዳንዷን ቃላት መስማት አለባችሁ። ድምፁን ይኸውላችሁ እያንዳንዷን ቃላት እየሰማችሁ መመንዘር መቻል አለባችሁ። ረጋ ብላችሁ ስሙ። ይሄ ረጋ ብላችሁ ስሙት። ትልቅ መልእክት ነው። በተለይ በተለይ ይሄ ቦታ ላይ የሚያየው አስፈላጊ የሆነ ሰው ይሄን record አሳልፌ እሰጣለሁ። 20 ደቂቃ ነው record ኡ፣ አሳልፌ እሰጣችኋለሁ። ይሄ ነገር ማድረስ ለሚባል ለሚችሉ ለምትፈልጉ አካል ቶሎ አድርሱ። የልጁን ፌስቡክ የልጁን እንትን እንዳለ record ኡ እንዳለ ሁሉ ነገር ይዣለሁ። ስለዚህ ይሄን ነው ብላችሁ ልብ ብላችሁ ስሙ። እንግዲህ የሊቀ ሰይጣን ወያኔ ምን ያክል እየሰራብን ምን አይነት መሰረት እየሰራ እንደሆነ አሁን ወደ record ኡ ልግባላችሁ። ወደ record ኡ ልግባላችሁ። Record ኡን ልግባላችሁና record ኡን ልብ ብላችሁ ተከታተሉ። በ group የምትከታተሉም እናንተም ራሳችሁ ማለት ነው እንደው ትንሽ እንኳን ከእንትን አሁን ከ group ውስጥ ወጥተህ ማለት ከመንደርተኝነት እንትን ወጥተህ ኢትዮጵያዊነት ናና እዚህ ጋር አንጸባርቅ። ከ group ውስጥ ውጣና ኢትዮጵያዊነትን አንጸባርቅ። አንተም group ውስጥ ያለው፣ ፓልቶክ ውስጥ ያለው አንተም ራስህ ኢትዮጵያዊነት ናና አንጸባርቅ። እዚህ live ላይ ግባና ኢትዮጵያዊነትን አይ የሀገር ልትበጠበጥ ነው። እነዚህ ሰዎች እንደ ሶሪያ በትነን ምን ብለን አጋይተን ምን ብለን ነው ከዛ በኋላ አገርን ምንቆጣጠር እያለ እዚህ ጋር record እያለ። ስለዚህ መንደርተኛም ይሆንክ፣ ዘረኛም ይሆንክ፣ ብሔርተኛም ይሆንክ፣ ምንም ይሆንክ፣ በዘር ቋት ውስጥ የተቀመጥ ሁላችሁም ይሄን ነገር ሰምታችሁ defend አድርጉና አንድ ላይ አስጮኸምን ብለን እነዚህ ሰዎች ምን እየሰሩ ነው የሚለውን እንትን እንበል። እኔን ለመደገፍ አይደለም አሁን የምትገባው፣ record ኡ ላይ ብቻ ነው የምትገባው። 20 ደቂቃ የኔ ጠላትም የሆናችሁ ምንም የሆናችሁ 20 ደቂቃ ብቻ record ኡ ላይ ገብታችሁ እንድሰሙ እንትን እላችኋለሁ። ጥሪ ነው የምናደርግላችሁ። Group ውስጥ የተቀመጥከውም፣ ላፕቶፕ ላይ የተቀመጥከውም፣ ብርድ ልብስ ውስጥ ተቀምጠህ የምትሰማውም እናንተም ሁላችሁ ወጥታችሁ እዚህ ላይ ገብታችሁ መስማት አለባችሁ። ይሄንን ነው የምለው። ወደ record ኡ እንሄዳለን። መቼም እኛ ስለ 10 ጠላት ነው ያለን። እኛ ግን ከማንም በላይ ነው የምንሰራው። እንዴት ምን አይነት ስራ እንደምንሰራ አሁንም ልብ ብለህ ስማ። ለኢትዮጵያ ሕዝብ ምን ያክል እንደምንሰራ። አሁን ወደ record ኡ እንሄዳለን። ረጋ ብላችሁ ስሙት። ባህር ዳር ምን እንዳደረጋችኋት?
እናቀጣጥላችኋለን። ቆይ ታሳያለህ፣ ታያታለህ።
እንዴት አድርገህ እንደ ሶሪያ ናልኮ?
እንመጣ። አዎ፣ እንደ ሶሪያ እናድርጋታለን። ብትንትን እናድርጋታለን። ቆይ እናሳያለን። በደማችን ነው፣ እኛ ነው የደመርናችሁ። በ72 ደመርናችሁ፣ በ81 ደመርናችሁ እንጂ እናንተ አትደምሩንም ለኛ።
ስለዚህ አሁን እንደ ሶሪያ ታደርጋላችሁ ማለት ነው።
በጥበብ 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 ታንጸናል። እኛ በጥበብ በጥበብና በትዕግስት የታነጽን ሰዎች ነን።
ስለዚህ
እግዚአብሔር ትዕግስትን ጥበብን የሰጠን ህዝቦች ነን እኛ። ማወቅ ያለብን ለማንም ቅንዳሻም ማንም አያነሳንም። ማንም የቅንዳሻም ዘር አያነሳንም። ማወቅ ያለብን ብናንስም አነስተኛ ብንሆንም በሱሪያችን ነው የምንኖረው።
ስለዚህ ስለዚህ
መጀመሪያ ትዕግስት ታውቃለህ፣ ትዕግስት የሚባል ነገር አለ። ከዛ በቀጣይ ደግሞ ቂጡን በሳንጃ እናንተ 7 ጊዜ የማረክናችሁ ናችሁ። እናንተ ተማርካችሁ ወደ አሜሪካ ወደ ሌላ ትላካላችሁ። ማርከን ሌላ ምን ታሪክ የላችሁ?
ከዚህ በኋላ ነው ስማው፣ ልቡ እቅዱን ስሙት። አሁን ከዚህ በኋላ አበሳጭቼ ነው
ሌላ ታሪክ አላችሁ እንዴ?
Okay እሺ፣ እኔ አንድ ጥያቄ ልጠይቅህ እንደምሰማ።
አሜሪካ ሆናችሁ ልትባጫሩ ማንም ቢባጫር ተባጫርቆ ገባህ ረግጠን ነው የምንሰድ እንለዋለን።
Okay ገብረስላሴ፣ ገብረስላሴ፣ እኔ አንድ እንደምሰማ አንተ ምን አንድ ጥያቄ ልጠይቅህ እንደው ቆይ።
በምስኪን ህዝብ እንትን የምታደርጉት አሁንም የትግራይ ህዝብ አንድ ኢትዮጵያ እያለ ነው
Okay።
ነካክቼ ሳስወጣት ልብ ብላችሁ ስሙ።
ትዕግስት ያደረገ እንጂ ለእናንተ ምንም የተነሳው ህዝብ በጥይት ማጽዳት ነው።
አሁን ነካክቼ አስወጣዋለሁ ያቀዱትን።
ነጭ ጥይት ታውቃለህ?
Okay።
ነጭ ጥይት የሚባል አለ።
Okay።
ጥይት መተኮስ አያቅተንም። እኛ ግን ግብጾቹ ይተኩሳሉ፣ አባያ የሚገድብ
ገብረስላሴ፣ ገብረስላሴ፣ አንተም ስማኛ። እኔ እንደው ቀስ ብዬ ነው የምሰማ። እንደው አሁን ለምሳሌ እንደ ሶሪያ እናደርጋለን ብትል እንደምትጠፉ አታውቅም
ማን እኛ ጠፍተን አናውቅም።
እናንተ?
እስራኤሎች ነው አልጠፉም። ከእስራኤል ጋር አንድ ነው ታሪካችን። ገባህ?
Okay።
አልጠፉም። እኛ አንጠፋም። ትዕግስተኞች ነን። በሁሉም በጥበብ ታድለናል። ማወቅ ያለብን ይህም
Okay እሺ። አሁን ለምሳሌ ቦምብ ይዛችሁ ማለት ቆይሽ፣ እዚህ ጋር የምጠይቅ ቆይ እስኪ ቦምብ ይዛችሁ
እንደምንሰራው ደግሞ ገባህ? እንደምንሰራው ደግሞ ገባህ? ማወቅ አለብህ። እንደምንሰራው አሁን እንደምንሰራው ገባህ?
Okay። Okay ገብረስላሴ፣ እሺ፣ አንድ ሁለተኛ ጥያቄ ልጠይቅህ። ቦምብ ይዛችሁ ህዝብ መካከል ስታፈነዱ ይሄ ህዝብ ማለት ነው ቢሞት ምንድን ነው ጥቅሙ? ምን ትጠቀማላችሁ?
ገና እንለቅማቸዋለን። አሁን እኛ ይሄ ቦምብ ይዘን በመሀል ህዝብ አንጥልም። ይሄን የዝም ብሎ የቅዘናም ወሬ ከሆነ እኛ በሳንጃ ፊት ለፊት ነው የምንታገለው። እኛ ፊት ለፊት በሳንጃ ገባህ? በሳንጃ ቂጣችሁ ብለን ነው ያወጣናቸው። በፊትም ስንማርካችሁ እኮ በሳንጃ ቂጣችሁ እየወጋን ነው የማረክናቸው።
አሁን እኮ
አሁንም ማንም ለአምስት ለስድስት ጥላት አሸንፈን የምንወጣ ሰዎች ነን።
Okay ገብረስላሴ፣ አሁን እኮ እናንተ እኮ ወጥታችኋል ወጥታችኋል እኮ ከአዲስ አበባ ጫካ።
አሸንፈን የወጣ ሰዎች ከሆነ
አሁን ስሙት፣ እየነካካሁት ነው።
አልወጣንም። አሁንማ አሁን ምንድን ነው ይሄ የትግራይ በላይነት አለ የሚለው ወሬ እነሱ ትግራዮቹ በላይነት አለ እስከ ለራሳቸው እስኪ በላይነት ካለ እስከ ለራሳቸው እስከ የእነሱ መሪ እስኪሆን ምንድን ነው የሚያደርጉት ብለን ነው የሰጠናቸው እንጂ በስሪያቸው የገባቸው እንዳይመስላቸው።
ከዚህ በኋላ ነው ስለ ግድያ የሚያወራው የሚያቅደውን ልብ ብላችሁ ስሙ። ከዚህ በኋላ ነው እየነካካሁት ነው፣ እየነካካሁት ነው ማስወጣው።
በስሪያቸው አልገባቸውም። በምላስ የሚወድቅ የለም።
ገብረስላሴ፣ ለምን አረፋ እየደፈክ እንትን ትላለህ?
እኛ ተሀድሰን
አረፋ ይኸውልህ የሰው አንድ ነገር ስልብ ብለህ ስማኝ። ከመቀሌ ውስጥ እኮ ከመንደር ውስጥ እኮ አወጡ እንደማይወጡ እኮ ወጣ አይወጡ እኮ አያውቅም። ማንም ሰው እኮ ወጥቶ አያውቅም። አታይም እንዴ ተክለ ብርሃንን የኢንሳ ዳይሬክተር የነበረው እዛው ተቀምጦ ሲንደፋደፍ የእሱ ምክትል ቢኒያም ሲበላ አሁን ይኸውልህ እስር ቤት ታስሮ ፍርድ ቤት ቀን ቀጠሮ እየተመላለሰ ያለው አታይም እንዴ?
አሁን ስሙት፣ ከዚህ በኋላ ነው ጨዋታው።
ለምን አታምኑም?
ስማ አንተ ስማ ስማ፣ አሁን አብይ እንደምንገድለው ማወቅ አለብህ። አብይ እንገድለዋለን።
እ
መግደል ታውቃለህ፣ ቅንጽል እናድርገዋለን።
እ
ገና ቤተ መንግስቱ እናቃጥለዋለን። ማቃጠል ኦፕሬሽን አጋዚ የሚባል ታውቃለህ? ኦፕሬሽን አለ። ኦፕሬሽን ማንም የማያውቀው ስልት የሚባል አለ። ጥበብ ገባህ? ትዕግስት እስካሁን አባይ ወላ አይገድም። አባይ ለኛ አይጠቅመንም፣ ለኛ ለትግራዮች አይጠቅመንም። ወላ ይፈስ።
Okay okay።
እኛ የራሳችን ገድበናል።
እንዴት አድርጋችሁ ነው አብይ የምትገሉት? አሁን ለምሳሌ በጣም
እዚች ጋር ለመልስላችሁ ወደኋላ መመለስ አለበት። አሁን ልብ ብለህ ስማ፣ የኢትዮጵያ ሕዝብ ወይ ልብ ብለህ ስማ፣ አብይን እንዴት እንደሚገሉ ኦፕሬሽኑን ስሙት። ከእንደገና ወደኋላ ልመልስላችሁ፣ ትንሽ ትንሽ ወደኋላ ልመልስላችሁ። እስቲ
ወጥቶ አያውቅም። አታይም እንዴ ተክለ ብርሃንን የኢንሳ ዳይሬክተር የነበረው እዛው ተቀምጦ ሲንደፋደፍ የእሱ ምክትል ቢኒያም ሲበላ አሁን ይኸውልህ እስር ቤት ታስሮ ፍርድ ቤት ቀን ቀጠሮ እየተመላለሰ ያለው አታይም እንዴ?
ልብ ብለህ ስማ። አሁን
ለምን አታምኑም?
ስማ አንተ ስማ ስማ፣ አሁን አብይ እንደምንገድለው ማወቅ አለብህ። አብይ እንገድለዋለን። መግደል ታውቃለህ? ቅንጽል እናድርገዋለን። ገና ቤተ መንግስቱ እናቃጥለዋለን። ማቃጠል ኦፕሬሽን አጋዚ የሚባል ታውቃለህ? ኦፕሬሽን አለ። ኦፕሬሽን ማንም የማያውቀው ስልት የሚባል አለ። ጥበብ ገባህ? ትዕግስት እስካሁን አባይ ወላ አይገድም። አባይ ለኛ አይጠቅመንም፣ ለኛ ለትግራዮች አይጠቅመንም። ወላ ይፈስ።
Okay okay።
እኛ የራሳችን ገድበናል።
እንዴት አድርጋችሁ ነው አብይ የምትገሉት? አሁን ለምሳሌ በጣም ፈጣኝ squad ተዘጋጅቶላችኋል። በምን አይነት ነው የምትገሉት? በምን አይነት ፈጣኝ squad ተዘጋጅቷል? ከዚህ በኋላ አቻችሉ በምን አይነት ዘዴ?
እኛን ፈጣን ተቃጥፈናል። አይደለም ይሄን አይደለም ከነሙሉ ትጥቃችን በፊትም ትጥቅ የሌለን በስፋት ክላሽንም ኦፕሬሽን አጋዚ አድርገን ለሙሴ አውጥተነዋል።
ከነሙሉ ትጥቃችን
ኦፕሬሽን አጋዚ አድርገን በ15 ደቂቃ መቀለ ኦፕሬሽን አድርገን 1600 ሰዎች አስወጥተናል። አይደለም ይሄን እኮ ህገ መንግስቱ ይከበራል ብለን ነው ያልነው እንጂ አብይ ትናንትና በራሳችን የደመርነው በራሳችን ያሰለጠነው እኮ ነው። ቢኒያም ተወልዶ እኮ ነው ያሰለጠነው ለአብይ።
ዋ።
Okay።
ህገ መንግስት ስለሆነ ሊያስረው ይችላል እንጂ ቢኒያም በራሱ ነው ያሰለጠነው። ቢኒያም ለአብይ መሪው ነው ማወቅ ያለብን። በትምህርትም በብቃትም እንደ ቢኒያም አይመጣም አብይ።
Okay። ስለዚህ ማለት ነው
እንደ ቢኒያም እንደ ግማሽ ቢኒያም አይመጣም።
ቆይ
ስለዚህ በአጭር ጊዜ ውስጥ መግደል ትችላላችሁ ማለት ነው አብይን።
ግን አንዴ ምን አለ መሰለህ፣ አንዴ ምን አለ መሰለህ መለስ፣ አንዴ መለስ ያለው ምን መሰለህ? ኦሮሞ ስልጣን ለኦሮሞና ለኩታራ በብርጭቆ ውሃ አይሰጥም። ለኩታራ በብርጭቆ ውሃ ከሰጠኸው ይሰብረዋል። ለኦሮሞም ስልጣን አይሰጥም፣ ነውር ነው ተባለ። ለምን ስልጣን አይችለውም፣ ችሎታ የለውም፣ ብቃት የለውም፣ ጥበብ የለውም።
ስለዚህ አሁን እኮ ይኸውልህ ኦሮሞና አማራ እኮ ነው አንድ ላይ እናንተ እሳትና ጭድ ነው ስትሉት አንድ ላይ ተደምሮ ቤተ መንግስት የገባላችሁ። ጎንደሬውና እንትን የዋጋሮ እኮ ነው ቤተ መንግስት የገባው ጎንደሬው።
ኦሮሞ ተደስቆ ኦነግ ብሎ ሌላ ብሎ እናታችሁ ኦነግ ከተደሰቀ በኋላ ምንድን ነው ጥርንፉን እኛ በኦህዴድ ብለን ከእናንተ ጋር እንደምራቸዋለን። ምስኪኖች ለሚስኪን እኛ አንነካም። ምስኪኑ ግና ከበላ ከጠገበ በኋላ ይለጥሃል። አይደለም ይሄን በፊት የታሪካችን ነው። የመሐመድ ከሳዑዲ አረቢያ የመሐመድ ተከታዮች ወደ ትግራይ ሲመጡ ተርቦ ነው የነበረው።
ስለ ገዱ አንዳርጋቸው ሰማላቸው። አሁን ከለማ መገርሳ እንዴት አድርገው እንደሚገሏቸው ከዚህ በኋላ ደግሞ አለ።
ከዛ በኋላ የደድ ጉዴትና ግራኝ ንጉስ መጥቶ ደግሞ ከበላ ከጠገበ በኋላ አቃጠለን። እኛ ግን ከህልፍ ታሪካችን አለመማራችን ነው እንደዚህ የሚያደርገን ያለ።
Okay okay
አሁን ደግሞ ለእነሱ አሸነፍናቸው አይደለ? ተመለሱ። እኛ ደግሞ በምንም ተአምር አንመልስም፣ አንሸነፍም። ተሸንፈን አናውቅም። የአባቶቻችን አይደለም።
Okay። እሺ እንዴት አድርጋችሁ ነው የምትገሉት?
በጭራሽ። ነገ
ይኸውልህ ቆይ አንድ ስማኝ እስቲ።
ዛሬ ይሻላል ከነገ እያለ
ይኸውልህ ገዱ አንዳርጋቸው፣ ደመቀ መኮንን፣ በተለይ ይኸውልህ ደመቀ መኮንን አፈር ነው ያበለበሳችሁ አፈር።
አገላለል የራስ
ደመቀ መኮንን ጠቅላይ ሚኒስትርነት አልወዳደርም ብሎ ይኸውልህ ስማኝ፣ ረጋ ብለህ ስማኝ እስቲ ወደ ገብረስላሴ point ኡ ላስቀምጥልህ
ይመልስልሃል። ስማ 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 ስማ፣ ደመቀ ማለት ነው። ደመቀ ሰባት ጊዜ ተማርከዋል። ገባህ? ደመቀ ሰባት ጊዜ ስምንተኛ አሁን ይማረካል። ዝም ብሎ ጠራራ ምን አለው መሰለህ? ደብረጽዮን መልሶለታል። እነዚህ ሰዎች ዝም ብለን ስልጣን ስንሰጣቸው ሰባት ጊዜ ማርከናቸዋል አለ። ምላሽ ሰጥተዋል አለ። አየኸው አይደለ?
እና ደመቀ መኮንን ከዚህ በኋላ ይኸውልህ ስማኛ፣ መጀመሪያ ስማኝ እስቲ እኔ ምን ማረኩን ትነግረኛለህ።
መለሰለት። ለዓለም ህዝባዊ
እንደማይማረክ ይኸውልህ ስማኝ እስቲ ገብረስላሴ እስቲ ረጋ በል ረጋ በል።
ዓለም ህዝባዊ መለሰለት። አሜሪካ ሆነ ምንድን ነው የምትጠራራው? ምንድን ነው የምታመጣው አንተ አሜሪካ ሆነ?
ቆይ ግድ የለም እኔን ተው መንጠራራት። እኔም አፈር አብልቻቸዋለሁ። ስለ እኔ ተው፣ ስለ አሁን ስላለው እንነጋገር። እኔም አፈር
አንተ ምን አፈር ታስበላለህ? እባክህ ወሸላ የሆንክ ወሸላ፣ ምን ታሪክ አለ አንተ አፈር የምታስበላ ወሸላ እኮ ነህ።
እኔማ እኮ ይኸውልህ 27 ዓመት ሙሉ ማንም ያላዋረዳችሁን አዋርጃችኋለሁ።
ታሪክ የለህም። በቃ ስማ፣
እስቲ አሁን ስለሱ ተው፣ እኔ ስለ እኔ ተው፣
በምላስ ነው በምላስ ነው በምላስ በምላስ ዝም ብለህ አንድ አይንህን አውረህ
ስለ እኔ ተው። እሺ ቆይ ግድ የለም ገብረስላሴ ወደ ዶክተር አብይ እንመለስ። ስለ ዶክተር አብይ እንመለስ። ዶክተር አብይ ይኸውልህ አንድ ነገር ስማኝ፣ ወደ ገብረስላሴ ዶክተር አብይ ደመቀ መኮንን ይዞ ማለት ነው እነ ደመቀ መኮንንን ብአዴንን ይዞ አፈር አበላችሁ እና አፈር አበላችሁ። የአፈር አበላችሁ መጀመሪያ ስማኝ፣ point ኡን ስማኝ፣ point ኡን ስማኝ፣ ከዛ በኋላ ትናገራለህ።
ገና ገና የኛ
Point ኡን ስማኝ
ስልት አታውቀውም። የኛ ስልት አታውቀውም።
እኮ አትናደድ፣ ትመልሳለህ እኮ point ኡን ሳይሆን አትናደድ፣ ትመልሳለህ። ግድ የለም እኔ ስነግራለሁ።
ኧረ
ይኸውልህ okay፣ አትናደድ፣ መልሶ ይኸውልህ point ኡን ያዝና ከዛ በኋላ ትመልሳለህ። ደመቀ መኮንን የመጨረሻ ደቂቃ ላይ ጠቅላይ ሚኒስትርነት ቦታ ላይ አልፈልግም ብሎ እኔ ለእጩነት አልቀርብም ብሎ ሲል ማለት ነው ለዶክተር አብይ መስመሩን ከፈተ። እነ ደብረጽዮን ዋይ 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 አሉ። እነ ጌታቸው አሰፋ ዋይ ዋይ አሉ የቦርቃቃው ኢህአዴግ ስብሰባ ላይ። ከዛ በኋላ ወያኔ አፈሩ አፈር ተመለሰበት መቃብሩ ላይ። መቃብሩ ላይ አፈር የመለሰው ደመቀ መኮንን ነው፣ ከኦህዴድ ጋር ነው። እስቲ አሁን point ኡን ንገረኝ ለዚህ። ስለዚህ እናንተ ዳግም ላይማረክ ማለት ዳግም ላይማረክ የመጨረሻ ጦሩን ይዞባችኋል። እስቲ በዚህ ጉዳይ ላይ ምን አለ? እንደ ዶክተር አብይ እንገለዋለን ትላላችሁ? እንደ ዶክተር አብይ ደመቀ መኮንን ትገላላችሁ? ደመቀ መኮንን።
አራት ሁሉም አራታቸውን እንቀነጥላቸዋለን። አብይ አይቀር፣ ገበ አይቀር፣ ይህን ለምለም መረሳ አይቀር፣ ሁሉም መገርሳ አይቀር፣ ገላ አይቀር፣ እንቀነጥላቸዋለን። መቀንጠል ደግሞ ስራችን ነው።
ስለዚህ
መቀንጠል ስራችን ነው። አይደለም ለእነዚህ
ለማ መገርሳ፣ ገዱ አንዳርጋቸው፣ ደመቀ መኮንን፣ አብይ አህመድ እንገላለን ነው የምትሉት፣ አይቀርላቸውም ነው የምትሉ።
ቅንጽል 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 ያውቁታል። እሱ የኛ ሱሪን ያውቁታል። ዝም ብሎ እየተሸሸጉ ወይኔ ዛሬ ይገድሉናል፣ ዛሬማ አለቀልን እያሉ ዝም ብሎ በሆዳቸው ዛሬ ወያኔ ትግሬ ይመጣል፣ ዛሬ ቀን ገደሉ፣ ወይኔ ትግሬዎች አንድ አልነበርንም እንደ ይላሉ። ወይኔ ትግሬዎች አንድ አልነበርንም እንደ።
ቆይ ይመለስ ወደኋላ ትንሽ። አሁን እዚች ጋር point ስላለ በደንብ እንድትይዙት አንድ ደቂቃ ወደኋላ መልሰዋለን። አንድ ደቂቃ ወደኋላ መልሰን በደንብ ረገጥ እናደርግላችኋለን። በደንብ ረገጥ አድርጌ ያሰማችኋለሁ። እዚች ጋር ምስጢር አለች። ገባችሁ? ሁላ አራቱም ይቀርላችሁም ይላል።
ገበያ አይቀር ይሄን።
ቆይ ቆይ ትንሽ ወደኋላ ልመልስ። ቆይ ቆይ ግድ የለም ወዲ ወዲ፣ ኧረ አንተ እኮ ጎበዝ ናችሁ እናንተ እኮ ጎበዞች ጀግኖች ናችሁ እኮ። ምን እናንተ ምን ይሳናችኋል?
ብሎ እኔ ለእጩነት አልቀርብም ብሎ ሲል ማለት ነው ለዶክተር አብይ መስመሩን ከፈተ። እነ ደብረጽዮን ዋይ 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 አሉ። እነ ጌታቸው አሰፋ ዋይ ዋይ አሉ የቦርቋቃው ኢህአዴግ ስብሰባ ላይ። ከዛ በኋላ ወያኔ አፈሩ አፈር ተመለሰበት መቃብሩ ላይ። መቃብሩ ላይ አፈር የመለሰው ደመቀ መኮንን ነው፣ ከኦህዴድ ጋር ነው። እስቲ አሁን point ኡን ንገረኝ ለዚህ። ስለዚህ እናንተ ዳግም ላይማረክ ማለት ዳግም ላይማረክ የመጨረሻ ጦሩን ይዞባችኋል። እስቲ በዚህ ጉዳይ ላይ ምን አለ? እንደ ዶክተር አብይ እንገለዋለን ትላላችሁ? እንደ ዶክተር አብይ ደመቀ መኮንን ትገላላችሁ? ትገላላችሁ ደመቀ መኮንን?
አራት ሁሉም አራታቸውን እንቀነጥላቸዋለን። አብይ አይቀር፣ ገበያ አይቀር፣ ይህን ለምለም መረሻ አይቀር፣ ሁሉም መገርሳ አይቀር፣ ገላ አይቀር፣ እንቀነጥላቸዋለን። መቀንጠል ደግሞ ስራችን ነው።
ስለዚህ ለማ መገርሳ፣ ገዱ አንዳርጋቸው፣ ደመቀ መኮንን፣ አብይ አህመድ እንገላለን ነው የምትሉት፣ አይቀርላቸውም ነው የምትሉ።
መቀንጠል ስራችን ነው። አይደለም እነዚህ። ቅንጽል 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 ያውቁታል። እሱ የኛ ሱሪን ያውቁታል። ዝም ብሎ እየተሸሸጉ ወይኔ ዛሬ ይገድሉናል፣ ዛሬማ አለቀልን እያሉ ዝም ብሎ
ማነክ እዚህ ጋር ገብረስላሴ አደም ገብረስላሴ አትድገም የምትለው አንተ ውጣ። እኔም ደግሞ አውቃለሁ ለወገኔ የት ጋር መድገም እንዳለብኝ። እኔ እኮ እናንተን አስተምራችኋለሁ። እናንተ እዚህ ጋር አትድገም እባክህ ምናምን የምትለው የትግራይ ልጅ ሆነ እዚህ ጋር እኔ ህዝቡን ላስጨብጥ ነው መደግሞ የሆነ መደግሞ ቦታ ነቃታለሁ። ገባ? የኢትዮጵያ ህዝብ እንዴት አድርጌ መማር ያለበት መያዝ ያለበት point ደግሜ ማሰማው ወድጄ እንዳመስል ከአንተ በላይ እኔ አንተ አስተማሪ ነኝ እኮ። ስንት ዓመት ብሎ እናንተን ዩኒቨርሲቲ ጭንቅላታችሁ ላይ ሰርቼ ያስተማርኩ ነኝ። ስለዚህ ዝም ብለህ አረፋ እየደፈክ ስማ፣ እዚህ ጋር አትድገመው ምናምን መደግም ቦታ አውቀዋለሁ። ቀጥል እስቲ ወዳጅ።
በሆዳቸው ዛሬ ወያኔ ትግሬ ይመጣል፣ ዛሬ ቀን ገደሉ፣ ወይኔ ትግሬዎች አንድ አልነበርንም እንደ ይላሉ። ወይኔ ትግሬዎች አንድ አልነበርንም እንደ ገደላችሁ ገደላችሁ ትላላችሁ። እርስ በርሳችሁ እንኳን ተጋድላችሁ ገደለን እያላችሁ ዝል እያላችሁ አሁንማ ዝም ብለን እንልላችኋለን።
Okay እሺ፣ አሁን በጣም ቆንጆ። አሁን ጨርሰሃል፣
ሚሳኤል ነው የምንልክላችሁ። ሚሳኤል ገባህ? ሙሳ ሁሉም ጦር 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 ገባህ?
ጨርሰሃል። Okay
በእጃችን ላይ ነው ጦር ሙሉ። ሰዓረ መኮንን ጠልፎ ለሁሉም ሊያስገባቸው ይችላል። ሱሪ ያለው ማወቅ ያለብህ ሱሪ ታወቃለህ። የሰዓረን ሱሪ አታውቀውም።
Okay okay።
ኦፕሬሽን የሰራም ሰዓረ ነው። ለሀየሎም ተአዝዞ የሰራ ኦፕሬሽንም ሰዓረ ነው ማወቅ ያለብህ።
እሺ፣ ለዚህ ደግሞ መልስ አለኛ።
ያን ኦፕሬሽን ሰዓረና ፈቲያ ነው የሰሩት።
እኔ መልስ አለኝ። ለዚህ ደግሞ ልንገርካ፣ እናንተ የአድዋ ልጆች ማለት ነው። እናንተ የአድዋ ልጆች ሰዓረ መኮንንን አግልላችሁት 6 ዓመት ሙሉ ማለት ነው የመከላከያ ማሰልጠኛ department ጋዜጣ እንዲያነብ ያድርጋችሁት ከምስራቅ እዝ ላይ አንስታችሁት ያንን የተበቀላችሁ ሰዎች ናቸው እኮ። ይበየል ምን እንዳደረገ ታውቃለህ?
እኛ
የጠላቴ ጠላት እኮ ነው። ይኸውልህ ዶክተር አብይ የጠላቴ ጠላት ይኸውልህ ዶክተር ስማኛ እንዴ የጠላቴ ጠላት ብሎ ነው ያመጣባችሁ ሰዓረ መኮንን።
አንተ ሰማራ
ሰዓረ መኮንን ሲያመጣ የጠላቴ ጠላት ብሎ የሳሞራ ዩኑስ ጠላት የነበረውን አመጣለት። ለምን ሰዓረ መኮንንን እንደ ጠላት አይቶት እንደ ሰዓት ሰሪ አንገቱን አስደፍቶት የመከላከያ department ላይ አንገቱን አስደፍቶታል። ለዛ ነው የጠላቴ ጠላት ብሎ ያመጣ። ይሄንንስ እንዴት ታየዋለህ?
ስማ፣ ይሄን ሰዓረ ሳሞራና ሰዓረ ልጆቻቸው ነው። ሁሉም በፊትም የትግራይ ህዝብ ለሰዓረ ነው የሚደግፈው። በማን ነው የገባ? ለሳሞራና ለአባዲ አይወድም ነበር የትግራይ ህዝብ። አሁንም ለደብረጽዮንና ለሰዓረ ግና እንወዳቸዋለን። አሁንም ማለት ነው ሁሉ ከጫፍ ከጫፍ ማለት ነው።
Okay፣ ለዚህ ደግሞ አንድ ነገር ልንገርክ፣ አንድ ነገር ደግሞ ልንገርክ።
አሁን የትግራይ ካስ የትግራይ
ለዚህ ደግሞ አንድ መልስ አለኝ ልንገርክ። ይኸውልህ
አዶ አዶ ትግራይ ትግራይ በል፣ ትግራይ ትግራይ በል፣ አዶ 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 አዶ። እንደናንተ ጎጃሜ ጎንደሬ ይሄ አርሴ ምናምን እየተባልን አንለያይም። እኛ ትግራይ ትግራይ አንድ ትግራይ ነን። ከጫፍ እስከ ጫፍ ትግራይ አንድ።
ግድ የለም ያ ከአድዋ ባለስልጣንና ከአድዋ ጀነራል ውጪ እኛ ሌላ የመቀሌ ምን ላይ የመቀሌም ጥራልኛ። አንተ ወንድ ከሆንክ መቀሌ የከሌ ጀነራል አለ በለኝ፣ የመቀሌ ባለስልጣን የከሌ አለ በለኝ። ምን አባክ ትለኛለህ? የቤት ጣጣ ወደዛው መልስልሃለሁ። ራስህ የትግራይ ህዝብን አግልለህ ስልጣን ላይ የአድዋዎች በቤተሰብና በዘመድ ምናምን ተጠራርታችሁ የአንድ መንደር ልጆች መታችሁ ትላለህ።
በጣም ማነው የአድዋ? አያገባህም። የሆነ ይሁን አያገባህም። ግን ብርሃነ ገብረ ክርስቶስ የመቀለ ልጅ ነው። ታደሰ ወረደ፣ ጀነራል ታደሰ ወረደ።
ብርሃነ ገብረ ክርስቶስ አንተ ስማ፣ እየሰማኝ ብርሃነ ገብረ ክርስቶስ ማለት እየሰማኝ ነው። የአድዋ ያውን ጠንቀኝ ይኸውልህ፣ ዋና ቁልፉ ኑዛዜ የተቀቡበት እኮ ነው።
አይደለም፣ አይደለም፣ አትዋሽ፣ አትዋሽ፣ አይደለም።
እሺ።
ገብረ ክርስቶስ በደንብ አድርጌ ከራሱ የሚያውቃቸው ነው።
Okay፣ እኔ ልጥራለህ። እኔ እንደው ቃ ይኸውልህ ጭንቅላቴ ውስጥ ያለው ልጥራለህ። ይኸውልህ ልብ ብለህ ስማ። ይኸውልህ ጀነራል ታደሰ ወረደ የአድዋ አይደል? ጀነራል ክንፈ ዳኜ የአድዋ አይደል? ጀነራል ሀለፎም እጅጉ የአድዋ አይደል? ጀነራል ወዲ በይተ የአድዋ አይደል? ጀነራል አብርሃም ኳርታር የሚባለው አድዋ አይደል? ጀነራል ሐዋዝ የአድዋ አይደል? ጀነራል መስፍን አድዋ አይደል?
አይደለም።
ጀነራል ዮሐንስ ገብረ መስቀል አድዋ አይደል? ምን አባክ ትለኛለህ? ጀነራል ብርሃነ ነጋሽ የአድዋ አይደል? እሺ ጀነራል ሞላስ አድዋ አይደል? አቤት አቤት ጀነራል
የመጨረሻ የሚናገረው ነገር አለ፣ ጠብቁት። የሆነ ነገር ይናገራል።
ጀነራል ወዲ መዲንስ አድዋ አይደል? ጀነራል ገዛኢስ አድዋ አይደል? ምን አባክ ትለኛለህ? እባክህ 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 አንተ። እሺ ለማንኛውም መልካም ጊዜ ይሁንልህ፣ መልካም ጊዜ ይሁንልህ። መልካም የግድያ ዘመን፣ መልካም የግድያ ዘመን።
ስማ ልንገርህ።
Okay ቀጥል።
ይህን የምትለው ይህን ታደሰ ወረደ የመቀሌ ልጅ ነው። ደብረጽዮን ገብረ ሚካኤል የኔ
በለው በለው በለው፣ ዋይ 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 አታ ግደፎ።
ይባላል ታውቃለህ? ደብረ ዳሞ አቡነ አረጋዊ የሚባል የእሱ ነው፣ የእሱ ልጅ ነው።
አታ ግደፎ፣ ዋይ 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 ዋይ።
አንተ ጥማጣ ማህያ ደግሞ ስለ ትግራይ አያገባህም። አንድ ሸዋራ አይኑ ሸዋራ ዝም ብለህ በፌስቡክ ላይ ስትወጣ አይገርምም?
እኔ አቅሻለሁ እያንዳንድሽን። ስማ፣ እኔ አቅሻለሁ። ይኸውልህ አንተ እናትህ ከወለደች ከዚህ በኋላ ይኸውልህ እንኳን አንተ ዶክተር አብይን ለማ መገርሳን ደመቀ መኮንንና ገዱ አንዳርጋቸው መግደል አይደለም በህልም ከዚህ በኋላ ከመቀሌ መንደር ውስጥ አትወጣም። መቀሌ መንደር ውስጥ ወጣ እያንዳንድ ምን እንደሚሰራልህ እንትን እላለሁ። ለማንኛውም ይሄንን record አስተላልፍልሃለሁ፣ live ላይ አስተላልፍልሃለሁ። መጨረሻ የምትናገረው ነገር አለ?
እንጨርሻቸዋለን። ገና ይሄን ፈሳም ትግስ አንድ ኢትዮጵያ ያልን እስካሁን ስንታገል ቆይተናል። ከአሁን በኋላ ግን ትግራይ ለራሷ አንዲት ሀገር ናት። እንደ ሀገር እንጨርሳቸዋለን። ለማይቀር ገዳቀር ሁሉም እንጥላቸዋለን። ቦምብ እንለኩስላቸዋለን። የአጋዚ ኦፕሬሽን ታውቀዋለህ? ኦፕሬሽን አለ። ኦፕሬሽን እሱም አለ አለ አለ፣ አልጠፋንም። አሁንም ገና እንነሳለን። እንደ አዲስ ታድሰን እንነሳለን። አሁን ግን በደማችን ነው ክብር ያገኛችሁት። በደማችን ከብራችኋል። በደማችን ደማችን ጠጥታችሁ በሰላም ኑራችኋል። በማንነታችሁ
እዚች ጋር ትደገማለች። እቺ ነገር በጣም አደገኛ ነገር ነች። እዚች ጋር 30 ሰከንድ ብቻ ትደገማለች። ወደኋላ ትንሽ እዚች ጋር ጭብጥ የሆነች ነገር አለች። ግድ የለም አይዞህ፣ እኔ የት ጋር እንደምደግምላችሁ እኔ አውቅላችኋለሁ። እኔ የቱ ጋር ነው የምደግምላችሁ? እኔ በደንብ አድርጌ አውቀዋለሁ ቦታው።
አንድ ኢትዮጵያ ያልን እስካሁን ስንታገል ቆይተናል። ከአሁን በኋላ ግን ትግራይ ለራሷ አንዲት ሀገር ናት። እንደ ሀገር እንጨርሳቸዋለን። ለማይቀር ገዳቀር ሁሉም እንጥላቸዋለን። ቦምብ እንለኩስላቸዋለን።
ቦምብ እንለኩስላቸዋለን።
ኦፕሬሽን ታውቀዋለህ? ኦፕሬሽን አለ። ኦፕሬሽን እሱም አለ አለ አለ፣ አልጠፋንም። አሁንም ገና እንነሳለን። እንደ አዲስ ታድሰን እንነሳለን። አሁን ግን በደማችን ነው ክብር ያገኛችሁት። በደማችን ከብራችኋል። በደማችን ደማችን ጠጥታችሁ በሰላም ኑራችኋል። በማንነታችሁ መጻፍ የማትችሉ የነበራችሁ አሁን በማንነታችሁ ልትጽፉ የፈለጋችሁ
ስማ፣ በእናንተ እኮ ነው በእናንተ እኮ ነው፣ በእናንተ ዘመን እኮ ነው የሞት ነው። በእናንተ ዘመን እኮ ነው በሚሊዮኖች የሞት ነው።
ብሎ አይናገርም። አንዳንዴ ቸኩላለሁ እኔ ራሴ።
ስማ፣ በእናንተ እኮ ነው ዝርያችን ይኸውልህ እንዳይወልድ ዘር የመከነው። በእናንተ እኮ ነው የሞት ነው። በእናንተ እኮ ነው እኛ ግብ ያየ ነው። እናንተ ምንድን ነው የምትሉት? በእኛ ደም ነው ትለውናላችሁ። አገር ዘርፋችሁ፣ አገር ገንጥላችሁ፣ አገር አስገንጥላችሁ ምን አባክ ነው የምትለው? እባክህ አንተ እናንተ ሴጣን አሪዮሶች፣ እናንተ ማለት እኮ የሴጣን ቁራጮች ናቸው እኮ። ሊቀ ሴጣን ምላችሁ ወድጄ መሰለ ለዚህ ሽብር የቆምክ ስለሆነ እኮ።
ስማ ስማ፣ አድዋ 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 ትላለህ። አድዋ አድዋ አይደለም ለእናንተ ለጋላ፣ ለአህያ፣ ለፈሳም አማራ፣ ለ44 አጋንንቲ ሰይጣን አማራ፣ ለጥልያንም ለቱርኩም ለሌላ አሸንፎ አንበርክካ የሰደደች ነው አድዋ። ሁሉም ጊዜ አድዋ አድዋ ማዕከል የትግራያችን ናት። አድዋ ይቀጥላል። አድዋ ወደፊት፣ ትግራይና አድዋ ወደፊት፣ ትግራይና አድዋ ወደፊት ይቀጥላል።
አሁን መሰከርክልኝ። አየህ አድዋና ትግራይ አንድ አለመሆናቸው። ወደፊት አድዋና ትግራይ አልከው። አየህ ለዚህ ነው የቤት ጣጣ ታስገብች ወንዳታ አግኘው ሆነ።
አሁን መጣው አይደል? ይሰማል? አንድ ቁጥር ቶሎ በሉ። ይሰማል? የመጨረሻ 2 ደቂቃ 1 ደቂቃ ብቻ ነው የሚቀረው። አንድ ተከባሪ መልእክት የሚናገረውን 1 ደቂቃ ይቀራል። ይሰማል? አንድ ቁጥር ቶሎ በሉ ጻፉ።
አባቶችን የተናገርኩት የአባቶችን ኦፕሬሽን ስለዚህ አስተላልፍልሃለሁ።
በፍጥነት ቶሎ በሉ።
መልካም ጊዜ ይሁንልህ። ቻው። እሺ።
እንቀነጥላቸዋለን። አንተ ጥንባታ አህያ።
እኔ ግን እንደማትገሉን አያችሁ አይደለ? አያችሁ አይደለ? እኔን እንደማትገሉ የእናታቸው ፈርት ብላልና እናንተ ውሾች፣ እናንተ ውሾች፣ እናንተ ይኸውልህ፣ እናንተ ውሾች፣ የመንደር ልጆች፣ መንደርተኛ እንደማትገሉኝ አየህ አይደለ?
አሜሪካ ሆነህ ትሆናለህ እንዴ?
ስንት ዓመት ሙሉ ፎክረ፣ ስንት ዓመት ሙሉ ፎክራችሁ በየጊዜው እንደማትገሉኝ እኔ ይኸውልህ እኔ ገና አጠፋችኋለሁ። ገና ይኸውልህ ይኸው ገና ጥርሳችሁን አውልቄ ይኸውልህ ልብስህን አውልቄ ምን ብዬ አሁን ጣጣ ውስጥ ከትቻለሁ። የመቀሌ መንደር ውስጥ ከትቻለሁ። መቀሌ ጣጣ ውስጥ ደግሞ ይኸውልህ እዛው ላይ ትከበባለህ። አይቀርልህ። መቀሌ እንመጣልሃለን። መቀሌ እንመጣልሃለን።
እኛ ተከተል አንሰጥ።
እንመጣልሃለን። አንተ ወራዳ አባትህን ንገረው። ያ ወራዳ አባትን ያንን የአድዋውን ያ ወራዳ ንገረው። እመጣልሃለን በለው እዛው መቀሌ። ከዚህ በኋላ ይኸውልህ ኢትዮጵያ ምድር ላይ አትገባትም። መቀሌ ደግሞ እመጣልሃለን ለየት ያለ ስኳድ ይዘን።
እንካ እንካ ኧረ ወይኔ ትግራዮች ገደላችን ገደላችን አንድ አልነበርንም እንደ አው ገራው ገራው ነው አመላችሁ። ገራው ገራው ታውቃለህ? ወይኔ ትግሬ ትግሬ።
በል ቻው በል። መልካም ጊዜ ይሁንልህ ገብረ መድህን።
አንተ ከበራ ምን አድርጋ ታመጣለህ?
እኔማ እኮ ይኸውልህ እየሰማኝ ነው።
እንበላችኋለን።
እኔማ እኮ እናቱ የወለደች ማለት ጥርሳችሁን አራግፈ እኛማ ሞሳድ ዋይ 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 እኛ የምንሰራውማ ሞሳድ እንኳን አይሰራውም ስትል የነበርከው እኔ ህፃኑ ልጅ ቶሎሳ ኢብሳ ነኝ። አንገትህን ሳሰሪ አንገትህን አስጎንብሼ ያዋረድኩ እንዳትረሳኝ። መቼም በአድዋ ታሪክ እኔ ቶሎሳ አልረሳም። በአድዋ ታሪክ መቼም አልረሳም። ሰማዕታት ሐውልት አጠገብ ይሄንን ሐውልት ያፈረሰ ቶሎሳ ኢብሳ ነው ተብሎ ልባችሁ ውስጥ እንዳለ አውቃለሁ። ልባችሁ ውስጥ ቶሎሳ ኢብሳ እንዳለ አውቃለሁ።
ማን ማን ማን
ልባችሁ ውስጥ የእናንተን ስርዓት ለማፍረስ አንድ ቁጥር እኛ እንደሆን ልባችሁ ያውቀዋል።
እንዳረሳ።
ቻው በል፣ መልካም ጊዜ ይሁንልህ።
ትግሬ ትግሬ ስትሉ ትኖራላችሁ። ትግሬ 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 ስትሉ ትኖራላችሁ።
መልካም
ትግሬ ስትሉ ትኖራላችሁ።
መልካም። ከዚህ በኋላ ተረት ተረት ሆነ። ከዚህ በኋላ ተረት ተረት ሆነ የእናንተ ነገር። ትግሬ ምን አባክ፣ እኔ የአድዋ ባለስልጣን ነው። ከትግራይ ህዝብ ጋር አታገናኘኝ። እነ ጉሻ ምን አባክ ታገናኘኛለህ ከትግራይ ህዝብ ጋር?
አድዋ ትግራይ ናት። አድዋ ትግራይ ናት። አንተ ፈሳም አህያ ጋላ ትጋታ
እሺ እሺ፣ በል ቻው እባክህ። እኔ ይኸውልህ በዘር አልሳደብም።
የቡዳ ዘር
እኔ እንዳንተ ዱርዬ አይደለሁም። የትግራይ ህዝብ አልሳደብም። እኔ አንተ ጋላ በል። እኔ ግን የትግራይ ህዝብ አልሳደብም። እኔ ለትግራይ ህዝብ ክብር አለኝ።
የ44 አጋንንት ዘር
ቻው በል። ወይ ጉድ!
Okay አለቀ ማለት ነው። እንግዲህ በጣም ደስ ይላል። አይ ሰምታችኋል። ምንድን ነው የኢትዮጵያ ሕዝብ የሰማው? የሰማው ነገር አለ። ይኸውልህ አንድ ነገር ነው። ከዚህ በኋላ ማለት ነው ባለ በሌላ ኃይላችን እንደ ሶሪያ ሀገሪቷን አንብሰን በደሴ ወደ ነበርነው ስልጣን ማማ እንመለሳለን ብሎ እየነካካሁት ነው ያስወጣሁት። እቅዳቸውን እየነካካሁት እንዴት እንደጠየቅኩት አይተዋል፣ ታዝበሃል። ምን አድርጌ ለጠየቅኩት እያበሳጨሁት እያበሳጨሁት ከመካከል ላይ ያላቸውን እቅድ አውጥቶ እንዲዘረግፉ አደረኩት። አየው፣ አንደኛ ብቃት ይሄን ነው። አንድ እንደዚህ አይነት ሲመጣ እየነካካው እየነካካው እያበሳጨው እልህ ውስጥ እያስገባው እቅዱን እንዲዘረግፍ ማድረግ እቅዱ እንዲዘረግፍ አድርገናል። አሁን እዚህ ጋር ባለድርሻ አካላት የምትሰሙ ሰዎች ሰምታችሁ ምን ብላችሁ ቀጥታ ወደሚፈለገው ነገር መውሰድ አለባችሁ። ይሄ ሰው የትም ሀገር ይሁን የትም በየትኛውም ሀገር ላይ የሚያስከሰው ትልቅ ወንጀል ነው። ይሄ ሰው ማለት የተናገረው እድሜ ልክ የሚያስቀጣ ወንጀል ነው። ባለበት ታድነው የአሸባሪ ባለበት ታድነው ለህግ ማቅረብ የሚችሉት እናንተ ናችሁ። ይሄ ስለሆነ የኢትዮጵያ ሕዝብ ሆይ የማሰማት ያለብህን አሰምቻለሁ። እኔ ይኸውልህ እኔ ከሆንኩ ይኸውልህ እኔ በይኸውልህ እኔ ነግራቸዋለሁ፣ እውነቱ ግልጽ ነግራቸዋለሁ። አድዋ ይኸውልህ አድዋ ታሪክ ሲነሳ በትግራይ ሕዝብ መካከል ላይ ቶሎሳ አለ፣ ቶሎሳ አለ። በቃ 27 ዓመት ሙሉ እኔ ሞሳድ ነኝ ሲል የነበረው አንተ ምን አባክ ሞሳድ ነህ? እኔ ያለሁልህ ምናምን ብዬ ኪስ ውስጥ ዝርዝሩን ሳንቲሙን እያወለቅኩ ምን ብዬ እየነገርኩ እኔ ባለ ታሪክ አለ። ማንም ሰው ሊቀ ሴታ ወያኔ በሊቀ ሴታ ወያኔ ታሪክ የመጀመሪያ ወጣት እኔ ነኝ። ግብዝነት ሳይሆን ትክክለኛውን ነገር አድርጌያቸዋለሁ። በቃ አሰ እንዴት ምን እንደማደርጋቸው አውቃለሁ። ምን አይነት ምን እንዳደረኳቸው በኢትዮጵያ ታሪክ በትግራይ ታሪክ ውስጥ እኔ ያለሁላችሁ። ይሄንን ነው የምላችሁ። ወደ ያለው መረጃ ወደ ወቅታዊ መረጃ ሄድላችኋለሁ። ወደ ወቅታዊ መረጃ ሄድላችኋለሁ።
አሁን ከዚህ በኋላ ሌሎቻችሁ መረጃ መስማት የማትፈልጉ መውጣት ትችላላችሁ። የሚደረገው ነገር እናንተን አይመለከትም ማለት ምክንያቱም የእናንተ አሁን ይሄ የኛ ያለ አዲስ update ያለው ነገር መረጃ ነው የምንሰጠው። ስለዚህ ሌሎቻችሁ አይመለከታችሁም። ይሄን ነው ብለው ሁለተኛ ይላል። ወደ ሁለተኛው ርዕስ ልሂድ። የሶማሌ ክልል ፕሬዝዳንት አብዲ ኢሌ ስልጣን እንዲለቅ በምክትል ጠቅላይ ሚኒስቴር ደመቀ መኮንን በኢሜይል ለአብዲ ኢሌ በጽሁፍ መሰጠቱ ይላል። ይሄ ያለውን update የሆነ መረጃ ማለት ልክ አብዲ ይኸውልህ፣ ልክ ጠቅላይ ይኸውልህ፣ ልክ ምንድን ነው ጠቅላይ ሚኒስቴር አብይ አህመድ ወልቂጤ ከተማ ላይ ተቀምጦ ያንን ስልጣን በፈቃዳቸው እንዲለቁ በተናገረ በሰዓታት ውስጥ ቀጥታ ደመቀ መኮንን በኢሜል ለሽፈራ ሽጉጤና ለስራጅ ፈርጌሳ በኢሜል ላክላቸው። ከዛ በኋላ ከ6 ከ8 ቀን በኋላ ስልጣናቸውን ለቀቁ። ዛሬም ቀጥታ ማለት ዛሬ ቀጥታ አሁንም ዶክተር አብይ በሌለበት አስመራ ከተማ ላይ በሄደበት ቀን ላይ አሁንም ቁርጠኛ የሆነ ግልጽና ግልጽ አንድና አንድ ቁርጠኛ የሆነ እርምጃ ተወሰደ። ማን ነው እርምጃ ወሰደው? ደመቀ መኮንን። ደመቀ መኮንን ማለት የአገሪቷ ቁልፍ ሰው፣ ከዶክተር አብይ በስተጀርባ ላይ የመጀመሪያ ሰው፣ ጀርባ አጥንቱ ማለት ደመቀ መኮንን። ደመቀ መኮንን ማለት የለም ማለት ደመቀ መኮንን ዶክተር አብይ የለም ማለት ባዶ ማለት። እዚህ ጋር black and white ነው የምነግራችሁ። ስለዚህ ልክ ዛሬ ማለት ነው አስመራ በሄደበት ዛሬ ቀጥታ የራሱን ኢሜል በራሱ ኢሜል ቀጥታ ለአብዲሌ በጽሁፍ ልኮለታል። ቀጥታ ያለምንም ቅድመ ሁኔታ ስልጣኑን ማለት ስልጣኑን እንዲያስረክብ። እዚህ ጋር ያ ይኸውልህ የመከሰስና ያለመከሰስ መብቱ እንደተጠበቀ ሆኖ ማለት አሁን ለጊዜው ስልጣኑን በአስቸኳይ እንዲለቅ ይሄ የተደረገበት ምስጢር ምንድን ነው? እንግዲህ አምነስቲ ኢንተርናሽናል ባለፈው ያለው ያቀረበው ዘገባቸው አይታችሁ እንትን ውጪ ላይ አውጥቶታል መግለጫውን። የሰብአዊ መብቶች እንዳለ አውጥቷል መግለጫ። የተለያዩ ነገሮች ምን አይነት ሰብአዊነት እንግዲህ ምን አይነት ሰብአዊ መብትን ሲፈጽም እንደነበር ያ ሁላ አውጥተዋል። ያንን በማማከል ምን ማለት ዛሬ ቀጥታ የራሱን እርምጃ ደመቀ መኮንን ማለት ራሱ እንደ ዶክተር አብይ ራሱ ይኸውልህ እንደ ዶክተር አብይ ማዘዝ አገሪቷ ላይ የፈለገውን ነገር role የመጫወት ተጫውቶ ሚናውን አሳይቷል። ይሄን ጀግና እንዴ አክብሩት። ያልተዘመረለት ጀግናና ይሄ ጀግና ማለት በዚህ ሰው ነው ኢትዮጵያዊነት ዛሬ የቆመው። ይሄ ሰው ባይኖር ኖሮ ለምን ይሄ ሰው ጠቅላይ ሚኒስቴርነት አልወዳደርም ብሎ ያን ቀን ቢወዳደር ኖሮ ሽፈራ ሽጉጤ ይመጣ ነበር። አገሪቷ ትበጣጠስ ነበር። አገሪቷ ትበታተን ነበር። አገሪቷ ዛሬ ለዚህ ላይ ለቆምነው ለዚህ ለያየነው ለውጥ ባላየን ነበር። ደመቀ መኮንን በእንደዚህ አይነት እርስ በራስ ምስጢር ተሰጣጥተው ምን ብለው አንተ ግድ የለም ጠቅላይ ሚኒስቴር ውሰድ፣ አንተ እኔ ደግሞ የጠቅላይ ሚኒስቴር እጩነት አልቀርብም በማለቱ ያንን ይቅርታ ያንን role በመጫወታቸው ዛሬ ማለት አገራችን የፈራናት ሀገራችን ዛሬ ኢትዮጵያ ብለን ሁላችንም ቆመናል። እኔ ግን አልፈራሁም። እኔ እምነት አለኝ። እንደማንም ሰው እንትን እኔ እናት ሀገሬ እንደማትፈርስ፣ እንደማትበጣጠስ፣ እንደማትቆራረስ ጠንቅቄ አውቀዋለሁ። ጠንቅቄ አውቀዋለሁ። አገሬ አትፈርስም፣ አገሬ አትበታተንም። እኔ አንድ ቀን ፍራቻ የለኝም። ሁሉም ሰው የዛሬ ዓመት የፈለገው ትበተናለች፣ ምን ትቆራረሳለች፣ እንከፋፈላለን ሲል ምን ሲል እኔ የመጨረሻ ማለት ስጫው ምን ስል ይሄ ልጅ ዝም ብሎ ነው የሚጫው፣ ይሄ ልጅ ዝም ብሎ ነው የሚለፈልፈው፣ ይሄ ልጅ ምንድን ነው የሚለፈልፈው ብትል ምን ብትል እኔ እውነት ነበረኝ። ዛሬ እውነቴን ይሄው አየሁ። ስለዚህ ደመቀ መኮንን ይሄ ያልተዘመረለት ጀግና፣ ይሄ ያልተዘመረለት ጀግና ቁርጠኛ ዛሬ ያንን ቀንበላ ያ ቀንበላ የመብራት ኃይል pole ነቃይ pole ተካይ ዛሬ እርምጃ ወስዶበታል። በዚህ እርምጃ መሰረት ጀነራሎቹ ይኸውላችሁ ይሄ ነገር በጣም አደገኛ ነገር ነው። ከሽፈራ ሽጉጤና ከስራጅ ፈርጌሳ ከፍ ያለ እርምጃ ነው። የነዛ እንግዲህ አዋሳ ማዕከል ስለሆኑ ወዲያውኑ አፍነ ምን ብለህ ስልጣን እንዲለቁ ተደርጓል በፈጣኝ ስኳዱ። ይሄ ግን እዚህ ጋር አንድ ሰው understand መደረግ ያለበት ነገር አለ። ኢትዮጵያ ሕዝብ የአብዲ ኢሌ በጣም ይከብዳል። እኔ እዚህ ጋር ትክክለኛ ነው የምነግራችሁ። ዛሬ ደመቀ መኮንን የወሰደው እርምጃ በጣም የመጨረሻ አስቸጋሪና የመጨረሻ risk የወሰደበት ነው። ግን በጣም risk በወስድም በጣም ይከብዳል። እዚህ ጋር clean ተደርጎ መነገር አለበት። ለምን በአድዋ ጀነራሎች የተከበበ ሰው ነው አብዲሌ ማለት። በጥቅምና በአገር መገንጠልና በነዳጁ የተነሳ በጣም በብዙ ነገር አብዲሌ የተከበበ ነው።
ዛሬ ደመቀ መኮንን ቁርጠኛ የሆነ ነገር እርምጃ ቢወስድም በጣም የሚከብድ ነገር ነው። ቢከብድም ግን ፈጣሪ አለ። ፈጣሪ አንድ ነገር ይኸውልህ፣ አንተ ታስባለህ፣ ፈጣሪ ያሳካዋል። አገሪቷ እንዳፈርስ ደግሞ ይሄ ሰው ያለምንም ቅድመ ሁኔታ ቀጥታ ማለት በቁጥጥር ስር ውሎ ስልጣኑን በኦጋዴን ተወላጅ፣ በትክክለኛ ኦጋዴን ተወላጅ ስልጣኑን ማስረከብ አለበት። ትክክለኛ የኦጋዴን ተወላጅ ኢትዮጵያዊነቱን የሚያቀነቅን፣ የህዝቡን ፍላጎት ያማከለ፣ የሶማሌ ክልል ህዝብን ያማከለ፣ የሶማሌ ክልል ህዝብን ጥቅምን ባስጠበቀ፣ የሶማሌ ክልል ህዝብን ሰብአዊ መብቱንና ዲሞክራሲ መብቱን ያስጠበቀ የመናገር፣ የሰላማዊ ሰልፍ የመውጣት፣ የማንኛውም ነገር የማድረግ ያንን በኦጋዴን ተወላጅ እስኪ እንትን መቀየር ማለት በጣም ይከብዳል። ስለዚህ በኦጋዴን ተወላጅ ያ ነገር እንደሚሆን ደግሞ የሰው ልጆች ያስባሉ፣ እግዚአብሔር ይፈጽማል። የሰው ልጆች ያስባሉ፣ ፈጣሪ ያስባል። ስለዚህ የሰውዬ በአድዋ ጀነራሎች የተከበበ ስለሆነ እናንተ ሁላችሁም በጸሎት ከዚህ ከደመቀ መኮንን እርምጃ ጋር ሁላችንም ወደፊት ብለን መሄድ አለብን ማለት ይሄ ስለሆነ ይሄ ጀግና የሚሰራውን ስራ አንዳንዶቻችሁ አትደብቁ። አንድ ይኸውልህ ደመቀ መኮንን እኮ አልተሳሳተም እያልኩ አይደለም፣ ተሳስቷል። ድሮ ሰው ይኸውልህ ከተሳሳተው ይልቅ አገር እንዳትፈርስ አገርን ለዚህ ይኸውልህ አገር እንዳትፈርስ ያደረገ ነው። ለዚህ ይኸውልህ አዎ ተሳስቷል፣ ግን የበለጠ ማለት ነው 10 በላይ ይኸውልህ 10 ግዙፍ በላይ ትልቅ ስራ ሰራ። ወገኖች ታዲያ እንዴት ነው ትናንትና የተሳሳተውን ስህተቱን እርግፈን ዛሬ ሀገር አንድ ኢትዮጵያ አለ ብለን ዛሬ አረንጓዴ ቢጫ ቀይ ኮከብ የሌለበት ባንዲራ በየቦታው ለምናየው ይሄንን እንይለትና ስራውን እንደብቅለት። በቃ ይሄ ሰውዬ ትልቅ መስዋዕት ከፍሏል። ስራው አይደበቅ። እባካችሁ ወገኖቼ አንዳንዴ የምናደርገውን ነገር ጥንቃቄ እናድርግ። ስለዚህ ማለት ነው የሰው ልጆችን ስራ ስንደብቅ ሰዎችን እየደበደብን ነው ማለት፣ ሰዎችን እየረገጥን ነው ማለት ነው። ይሄ ስለሆነ ማለት ይሄ ጀግና የሚሰራው ስራ አንደብቅበት፣ ወደ ላይ ማለት ባይሆን ባትናገር እንኳን ባታደንቀው እንኳን ስሙን አታጥፈው ከቻልክ ማለት ነው። ከቻልክ ደግሞ ማለት ነው ለእውነት ኢትዮጵያን ትወዳታለህ? አዎ። እውነት አንድ ኢትዮጵያን ትወዳታለህ? አዎ። እውነት ሀገር እንዳትፈርስ ትወደድ ነበር? አዎ። ስለዚህ አክብሮ ይሄን ነው ብሎ ከዚህ ውጭ ሌላ ነገር አለ። ወደ ሶስተኛው መረጃ እሄዳለሁ። ወደ ሶስተኛው መረጃ እሄዳለሁ ማለት ነው። ወደ ሶስተኛው ርዕስ እሄዳለሁ። ይሄን ነው የምላችሁ ወገኖቼ፣ ቶሎ ቶሎ ልጨርስላችሁ ሞክራለሁ በተቻለኝ መጠን ማለት ነው። አሁንም ሶስተኛ ርዕስ ሌላ አዲስ መረጃ አለ። እንግዲህ አሁን ሶስተኛ አራተኛ ርዕስ ላይ ነው ሌላ መረጃ አለው፣ ሌላ አዲስ መረጃ አለው። በቁጥጥር ከቤታቸው እንዳይወጡ የተደረገው አራተኛ ርዕስ መረጃ አለ። እስቲ መጀመሪያ ሶስተኛ ርዕሱ እንሂድ። ከአራተኛ ርዕስ ከቤታቸው ማንም 200 ሜትር ድረስ ከቤት እንዳይወጡ የተደረገ እርምጃ የተወሰደባቸው አሉ። ስለዚህ አራተኛ መረጃ ላይ እንትን አለ። እስቲ መጀመሪያ ሶስተኛ መረጃ እንሂድ። ሶስተኛ ይላል። ወደ ሶስተኛ ርዕስ ሊቀ ሰይጣን ወያኔ ይላል ትግራይ ክልል ራሱን እንደ ሉዓላዊ ሀገር ቆጥሮ አስቸኳይ ጊዜ አዋጅ ነው እንግዲህ ዛሬ ያወጀው በጣም ይገርማል። በፒካፕ መኪና speaker እየነፋ ማለት ነው። እንግዲህ ይሄ ህገ መንግስቱን የሚጻረር ነው። የፌዴራል መንግስት ነው እንጂ አስቸኳይ ጊዜ አዋጅ ማወጅ አለበት። ክልሎች አስቸኳይ ጊዜ አዋጅ ማወጅ አይችሉም ይላል ህገ መንግስቱ ላይ። ህገ መንግስቱን አክብር አታዋይ ህገ መንግስት ምናምን ህገ መንግስት አታ ህገ መንግስት አክብሮ ምናምን ሲል የነበረው ሲደነፋ የነበረው ዋ አታ ህገ መንግስት ጣሶ። እሺ ዛሬስ እናንተ ናችሁ እኮ ፒካፕ መኪና ማለት እናንተ ናችሁ እኮ ማለት ይሄ ዋዮለክ ራያና አካባቢ ላይ ወልቃይትና አካባቢ ላይ እናንተ ናችሁ እኮ በፒካፕ መኪና አዋጅ ስታውጁ የነበራችሁ። አዋጅ ስታውጁ የነበርኩ ማነው ህገ መንግስት እየጣሰ ያለው? እንደው የተወሰነ ህገ መንግስት ነው፣ የኢትዮጵያ ህግን ያላማከለ ነው። እኔ ህገ መንግስት አይደለሁም። እና ዋ አታ የምስትለው ህገ መንግስት የእናንተ ህገ መንግስት። አሁንስ ህገ መንግስት አሸባሪ ማን ነው? እስቲ ልብ ብለህ ስማ። ሊቀ ሰይጣን ወያኔ ትግራይ ክልል ራሱን እንደ ሉዓላዊ ሀገር ቆጥሮ አስቸኳይ ጊዜ አዋጅ ራያና አካባቢ ወልቃይትና አካባቢ ላይ አካባቢ ወረዳዎች፣ ቀበሌዎች ላይ ጭምር በማን አህሎኝነት አስቸኳይ ጊዜ አዋጅ በጸጥታ ኃይሎች በመኪና እየዞረ ከዚህ በኋላ ላልተወሰነ ጊዜ ስብሰባ ማድረግ እንደማይቻል እንዲሁም ወጣቶች ሶስት ሆኖ በ group መንቀሳቀስ እንደማይቻል በፒካፕ መኪና በድምጽ ማጉያ በፒካፕ መኪና በድምጽ ማጉያ ሲናገሩ ነበር። እሺ አሁንስ ህገ መንግስት ማን የጻፈ?
ትናንትናና ዛሬ ደግሞ በራያና ወልቃይት አካባቢ የትግራይ ክልል ልዩ ኃይል ፖሊስ ሁለት ሰው ትናንትና ራያ አካባቢ ላይ ሁለት ሰው ገድለዋል። ዛሬ ደግሞ ልዩ አካባቢ ይኸውልህ በወልቃይትና ራያ ልዩ አካባቢ ወጣቶችን በልዩ ኃይል የትግራይ ልዩ ኃይል ፖሊስ ወጣቶችን እያፈሱ መሆኑን ሰምተናል። እሺ እናንተ እኔ እኮ የሚገርመኝ እኔ እኮ ለነገሩ ልጁም ብሏል፣ ትግራይ ከዚህ በኋላ ወደ ኋላ አይመለስም ብሏል። Record ኡ ላይም ሰምተናል። ራሳቸውን እነሱም እንደ ሉዓላዊ ሀገር ነው የሚቆጥሩት። እንደው ድምፁ ራሱ እኮ እና እኛም እናውቃለን። 70% የኢትዮጵያ ሕዝብ ነው የሚጠቀም፣ 30% ደግሞ አለን ለማለት ነው። የቅድሙ record እንትን ያለው እኛ በደንብ አድርገን እናውቃለን። እናንተ እኮ እንትን ስለዚህ የ70% የህዝብ ስለሚጠቅምና ለዶክተር አብይን ስለሚጠቅም ለዛ ብዬ የለን ነው ያስተላለፍ ነው። ግን እናንተ እኔ የሚገርመኝ የትግራይ ማለት አለው ከዚህ በኋላ ትግራይ ማለት ማንም አይደፍራትም፣ የፌዴራል ፌዴራልን አያገባውም፣ ትግራይ ተገንጥላለች ለማለት ነው ሂሳባችሁ። ትግራይ ተገንጥላለች፣ ከዚህ በኋላ ከኢትዮጵያ ላይ ተገንጥላለች፣ እኛ ተገንጥለናል ነው አዋጃችሁ እንዴ? አስቸኳይ ጊዜ አዋጅ ፌዴራል እንግዲህ የፌዴራል መንግስትን የሚቃወም ህገ መንግስትን የሚቃወም ነው። ለነገሩ አንዳንዴ እኮ ህጉ ራሱ እንትን እንደው እኮ በጣም የሚገርም ነገር እኮ በጣም ይገርማል እኮ ህገ መንግስቱ ራሱ ክልሎች የራሳቸው ህግ ማውጣት ይችላሉ ይላል። ፌዴራል መንግስት የራሱን ህግ እርስ በራስ ይጋጫል። ከዛ በኋላ ግን እዚህ ጋር ህገ መንግስቱ ላይ አስቸኳይ ጊዜ አዋጅ ማዋጅ የሚችል ይላል ፌዴራል መንግስት ብቻ ነው ይላል። እሺ አሁንስ ህገ መንግስቱን ጣሰ፣ ሉዓላዊ ሀገር አይደለ ትግራይ እንዴ? በጣም የሚገርም እኮ ነው። ምንድን ነው እሱ? እንዴት ነው? ምን እየታየ ነው ያለው? ስለዚህ ማለት ነው መከላከያው ማለት መከላከያ ሚናው መጫወት ያለ ሚናው መለየት ያለበት አሁን ነው። ያለምንም ቅድመ ሁኔታ መከላከያው እዛው ጋር ወደ 300,000 አለ እዛው ጋር ዞሮ ያለምንም ቅድመ ሁኔታ አማራ፣ ኦሮሞ ትግራይን መቆጣጠር አለበት። ትግራይን ተቆጣጥሮ ራሱ ማለት ሊቀ ሰይጣን ወያኔ ራሱ የሊቀ ሰይጣን ወያኔ መሳሪያ ማሰጠት አለበት። እዛው ላይ እዛ ውስጥ ነው ያላችሁ፣ እዛ ውስጥ ለእንትን ማለት አለባችሁ። ይሄንን እነግራችኋለን። ከዚህ በኋላ እናንተ ይኸውልህ እናንተ የፈለገ ተአምር ቢሆን ወደ ስልጣን የምትመጣበት ህልም እቅድ የለም። አትመጣም፣ ልመጣም አትችልም። ከዚህ በኋላ 200 ዓመት የወለ 200 ዓመት በኋላ ይኸውልህ 200 ዓመት ትጠብቃለህ። የትውልድ ትውልድ ትውልድ የመጠበቅ አለብህ። አንተ ሊቀ ሰይጣን ወያኔ ከዚህ በኋላ ስልጣን ከመጣ 200 ዓመትን እፈርማለሁ። 200 ግጥም አድርጌ እፈልገዋል። እስከ 200 ዓመት ከዚህ በኋላ ሊቀ ሰይጣን ወያኔ ቻው ተብሏል። ከዚህ በኋላ ኢትዮጵያ ምድር ላይ ሊነግስ አይችልም፣ ሊነግስ አይችልም። እዛው መንደር ላይ አሁን ለጊዜው ማለት መሳሪያ ስላላችሁ እዛው መንደር ላይ ትፎክራታለህ እንጂ ከመቀሌ ውስጥ ወጥተህ የትም ቦታ ላይ የመናገርና የማዘዝ አትችልም። ሁለተኛ የሊቀ ሰይጣን ወያኔ ማዕከላዊ ኮሚቴ ድሮ በኢትዮጵያ ምድር ላይ አጋያል ፈላጭ ቆራጭ ስብሰባ በተቀመጠ ቁጥር ፈላጭ ቆራጭ እንደነበረ ከዚህ በኋላ ቅዠት ብትሰበሰብ አምስተኛ መደበኛ ጉባኤ እከሌ ምናምን ማዕከላዊ ኮሚቴ ምናምን ስብሰባ ምናምን አንሰማችሁም። እዛው መንደርተኛ እዛው ጋር እናንተ እኮ እዛው ቁም እስረኛ አድርገናቸዋል። ከመቀሌ ውስጥ ልወጣ አችልም። እግዚአብሔርን ከዚህ በኋላ ፈጣኝ squad ም ሁለተኛ ፈጣኝ squad ተዘጋጅቶላል። ሶስተኛ ሲሆን ደግሞ እመጣልሃለን፣ እዛው መቀሌ ላይ እመጣልሃለን። እዛው ሰማዕታት የሰማዕታት አዳራሽ ላይ እዛው በተሰበሰብኩበት የሰማዕታት አዳራሽ ላይ እመጣልሃለን። እዛው ላይ እናፍናቸዋለን። እዛው ላይ ምሽቅ አድርገን አፍነን እዛው ላይ እንደ ገዳፊ እየጎተትን ምን እያል እዛው ጋር ወይ እዛው ሰማዕታት ሐውልቱ ላይ ትቀያለህ፣ ትሰቀላለህ። እዛው ሰማዕታት አዳራሽ ይኸውልህ የሰማዕታት አዳራሽ አለ። እዛው ላይ እናፍናቸዋለን። አንድ በላይ ሁለተኛ መሰቀልም ካለባችሁ እዛው ሰማዕታት ሐውልት ላይ ትሰቀላታለህ። የሚፈርድብህ ግን የትግራይ ህዝብ ነው የሚፈርድብህ፣ ሌላ ኢትዮጵያ አይደለም የሚፈርድብህ። ፍርድ መስጠት ያለበት እዛው የትግራይ ህዝብ ነው ፍርድ መስጠት ያለበት። ልክ ኢራቅ ሳዳም ሁሴን ሲያዝ የፈረደበት የኢራቅ ህዝብ እንደፈረደበት እናንተ ላይ መፍረድ ያለበት ራሱ የትግራይ ህዝብ ነው መፍረድ ያለበት። ለምን እናንተ ላይ እኮ ነው፣ የትግራይ ህዝብ ላይ እኮ ነው እጁን ያሟሸው በመግደል። የትግራይ ህዝብን እኮ ነው ኢትዮጵያ ላጥ ላጥ አድርጎ የገደለው። ማንን ነው የገደለው? እናንተ ስንት አባቶች የትግራይ አባቶች ሞቷል። እነሱ ናቸው የሚፈርዱብህ፣ እነሱ ናቸው የሚፈርዱብህ። ለእነሱ ሰጣቸዋለህ ማለት ፍርዱን እናንተ ላይ እንዳማዋሻው አባቶቻችሁ እንደገደለ እናንተ ፍረዱ እንላለን። እናንተ ሲፈርዱ ደግሞ የእናንተ ፍርድ ደግሞ ለየት ይላል። ምክንያቱም በጣም ለየት ይላል። እዛው ሰማይ አለ በ50 ሳንቲም ገመድ ሰማዕታት ሐውልት ላይ እነ ደብረ ጽዮን እንደሚሰቀሉ እርግጠኛ ነኝ። እዚህን ነው የምነግርሽ። ለማንኛውም እዛ ጋር ቁጭ አደርግልሃለሁ። እኔ ስናገር መቼም ታውቀኛለህ። ለማንኛውም እኔ ይኸውልህ ነግራቸዋለሁ። እኔ መቼም ቢሆን ከትግራይ ሲነሳ ቶሎሳ እንደሚነሳ አውቃለሁ። እንዴ ዋይ ዋይ ዋይ፣ እኛማ ምን ሰራውን ሞሳድ እኮ ነው አይሰራውም ስትል የነበርከው ተደራጅቼ ምን ብዬ ከደህንነት ጋር አንተ ደርግ ውስጥ እንደገባ እኛም ተደራጅተን እኛ ወጣቶች ገፍ ያለነቶች እናንተ ውስጥ ሾልከን ገብተን ማለት ነው። ይኸው አረፋ አስደፍቆ አንተ ምን አባክ ሞሳድ አባት ይጥፋና ምናምን እያልኩ ማለት አንተ የምን ሞሳድ ምናምን እያልኩ ቁጭ አድርጌ ጥርሴ እስኪወልቅ ድረስ እያራገፍኩ እየረገድኩ ይኸው ለዚህ አብቅቻለሁ። እስቲ ወደ አራተኛው መረጃ ወዳለው እንሂድ። እስቲ አራተኛው መረጃ ወዳለው እንሂድ። ወደ እንግዲህ ከቤት እንዳይወጡ የተደረጉት በ200 ሜትር ላይ 200 ሜትር ውጪ ከቤት እንዳይወጡ የተደረጉት እነሱ ቁጭ ላድርግላችሁ። አራተኛ መረጃ ነው። አራተኛ ሰሞኑን ከኃላፊነታቸው የተነሱ አይቀርልሽም። በሰፈሩት ቁና መሰፈር አይቀርም የሚባለው ይኸውና መጣልሽ ማለት ነው። ቤት እያንዳንድሽ ቤትሽ ድረስ መጣልሽ። በጣም አሪፍ። እሺ፣ በሰፈሩት ቁማ ነው መሰፈርም አለ ለካ። በጣም አሪፍ። ሰሞኑን ከኃላፊነታቸው የተነሱ የሊቀ ስልጣን ወያኔ የማረሚያ ቤቶች ኃላፊዎችና ተባባሪዎቻቸው በፍርደኞችና የክስ ሂደታቸውን በመከታተል ላይ በነበሩ እስረኞች ላይ ኢሰብአዊ ድርጊት መፈጸማቸው በማስረጃ መረጋገጡን ተከትሎ በሕግ እንደሚጠየቁ ተገልጿል። እንዲሁም በአሁን ሰዓት ደግሞ ይላል፣ በአሁን ሰዓት ደግሞ ነዋሪነታቸው እያንዳንዳቸው አዲስ አበባ ከተማ የሆኑ ከቤታቸው 200 ሜትር በላይ እንዳይንቀሳቀሱ መታገዳቸው ይላል። መታገዳቸው ጭምር ከቤታቸው 200 ሜትር ድረስ የትኛውም ቦታ ላይ ታክሲ መሳፈር አይችሉም። በአሁኑ ሰዓት መኪና መንዳት አይችሉም። መውጣት አይችሉም። ከቤታቸው የትኛውም 200 ኪሎ ሜትር በላይ የትም ቦታ መንቀሳቀስ አይችሉም። ፈጣኝ ስኳዱ ከ200 ሜትር ላይ ሁሉም ቦታ ላይ ከበው እየጠበቀ ነው። ማንኛውም መረጃ ተጠናክሮ ለህግ ለፍርድ የፍርድ ቤት ማዘዣ ወጥቶ ቀጥታ ማለት ነው ለፍርድ እስኪቀርቡ ድረስ የትኛው እንኳን ይኸውልህ እንኳን ወደ ትግራይ መሸሽ አይደለም ተው፣ ወደ ትግራይ መሸሹን ተው፣ 200 ሜትር ታክሲ ሚኒባስ ታክሲ ለመግባት አይችልም። የራስህ መኪና መንዳት ምናምን ተው፣ እሱ ህልም ነው አልኩ። ቻው 200 ሜትር ማለት ራስህ ማለት ከጎረቤት ጎረቤት አለ፣ በቃ ስኳዱ አለ እያንዳንዱ ቦታ ላይ አትችሉም ማለት ነው። በቃ እናንተ የኢትዮጵያ ሕዝብ ላይ የፈጸማችሁት ግፍና በደል እያንዳንዱ መረጃ እየተጣራላችሁ ነው የምትከሰሱበት። ቀጥታ የፍርድ ቤት ማዘዣ ወጥቶ እናንተ በምርመራ 14 ቀን ፍርድ ቤት ማዘዣ 14 ቀን ቀጠሮ ትጠይቃለህ። በተያዝክ በ24 ሰዓት ይኸውልህ ህግን መሰረት ባደረገ ነው የምትጠየቅ ነው። በ1949 ወንጀለኛ መቅጫ ህግ መሰረት እናንተ ላይ ፍርድ ቤት ማዘዣ ይወጣል፣ መያዣ ይወጣል። ወጥቶ በ24 ሰዓት ውስጥ የእናንተ አካሄድ አለ። ወጥቶ በ24 ሰዓት ውስጥ ፍርድ ቤት ትቀርባላችሁ። ከ24 ሰዓት በኋላ በአዲሱ አሰራር ከ24 ሰዓት በኋላ ቀን ቀጠሮ ይጠይቅባቸዋል። የ14 ቀን ቀን ቀጠሮ። ይሄ መጀመሪያ ይኸውልህ ወይ እየተሰራልህ ነው ያለው ወንጀሎች የሰራችሁ ወንጀሎች በቪዲዮ ጭምር እየተሰራልህ ነው ያለው። ቪዲዮ ሁሉ አልነበር። አሁን ሁልሽም ትቀርቢያለሽ ማለት ወዲ ሻምበል ምናምን ገለመለ ምናምን ገብረ ኢየሱስ ምናምን አይቀርላችሁም። ሁላችሁም አይቀርላችሁም 200 ሜትር ድረስ። ምክንያቱም አለ የኛ ልጆች ናቸው እንግዲህ ሁሉን ነገር የሁሉን ድራማውን እያዩ ነው። ስለዚህ በጣም ደስ ብሎኛል። በሰፈሩት ቁና መሰፈር አለ የሚባለው ይሄ ነው ማለት ነው። ከዚህ በኋላ አይደለም መንቀሳቀስ አይደለም እንደ ተክለ ብርሃን ወልደ አረጋይ መቀሌ ውስጥ ተቀምጠህ ልትፎክር አይደለም። 200 ሜትር በላይ መንቀሳቀስ አይችልም። ከዛ በኋላ ከተንቀሳቀስ ደርሷል። እያንዳንዳችሁ ደርሷችኋል፣ ተነግሯችኋል። ከዛ በኋላ ተንቀሳቅሰ ከተገኘ ወዲያውኑ ማለት ነው ሌላ በፍጥነት እስር ቤት ትገባለህ። በፍጥነት እስር ቤት ታውቃለህ። ስለዚህ ባለበት 200 ሜትር ላይ በአሁኑ ሰዓት ዋይ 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 ያልክ ቮድካ እንጣ፣ ውስኪ እንጣ፣ ጃክ ዳንኤል እንጣ፣ ባናት ባናቱ ላይ ጉልበትህን እያፈነዳ ነው። ጉበትህን ፍንድት እያልክ ስክር ብለህ ማለት ነው። ስክር ብለህ ማለት ነው። ከዚህ በኋላ በሰፈር ቁና ልሰፈር ነው። ከዚህ በኋላ ከመጥ ጋር መልገኝ ብለህ ራስህን ጉበትህን እያፈነዳ ያለ ባለ እዚህ ሰዓት እንደው ራሳችሁ እንዳትገሉ ነው እኔ የምፈልገው። እኔ እውነቴን ነው የምልህ፣ ራሳችሁ እንዳትገሉ ነው በመጠጥ። እኔ እንደው ከተቻለ እንደው በጣም መጠጥ ብዙ አለ ቤታቸው ውስጥ ይባላል። እንደው 200 ሜትር በላይ ሂዶ የሚገዛላቸው ሰው ሊኖር ስለማይችል በመጠጥ ራስሽን እንዳትገይ እያንዳንድሽ። ለማንኛውም ይሄን እንደው እናንተ ለምንስ አልስቅ? እናንተ ለምንስ አልስቅ? እናንተ እዚህ ይሄን ጊዜ አግኝቼ አመቱን ሙሉ እኮ አመት ከ8 ወር እኮ ነው ያደረኩት። እንዴት እዚህ ይኸውልህ እብድ ሁኜ እርር ብዬ ተናድጄ ብስጭት ሰውነቴ እርግፍ ብሎ እንዴት አልስቅ? አሁን እንዴት ሳልስቅ? እንዴት ሳልደሰት? እንዴት ሳልስቅ? እንዴት ሳልደሰት? በዚህ ሰዓት ባልደሰትባችሁ ባልስቅባችሁ ላይ ይገርመኛል። እንዴት በጣም ይገርማል። እናት ሀገሬ ኢትዮጵያ ልቆራርሱ ይህ ህዝብን ገላችሁ፣ ጥፍሩን ቆረጣችሁ፣ ብልቱን ቆረጣችሁ፣ ብልቱን አኮላሻችሁ። የሰው አንድ ወገን በተለይ ራሱ ማለት ነው። ምን ያላረጋችሁት ነገር አለ እናንተ? ምን እንዴት ሳልስቅባችሁ፣ እንዴት ሳልደሰትባችሁ? በጣም ነው እንጂ ባልደሰትባችሁ ይገርመኛል። ባልደሰትባችሁ ይገርመኛል። ስለዚህ ማለት ነው እግዚአብሔር የተመሰገነ ይሁን። ለዚህ መብቃታችን በጣም እግዚአብሔር የተመሰገነ ይሁን። ይሄንን ነው ብሎ አሁን ቀጥታ ከዚህ ለምት ነው። በተለይ እናንተ እኮ ዘር እንዳይቀጥል ያመከናችሁት በተለይ የማይረሳ ነው። ስለዚህ ወደ አምስተኛው ርዕስ እንግባላችሁ። እናንተ ብዙ ተወርቶ አያልቅም። አሁን ቶሎ ቶሎ በፍጥነት ወደ ቀጥታ ወደ ሌላኛው ወደ አምስተኛው ርዕስ እንሂድ። ይሄ አምስተኛው ርዕስ ጥንቃቄ soft target ይባላል። Soft target የሽብር ማለት ነው። እንግዲህ መጀመሪያ እስቲ የኤርትራውን እናንሳ። የኤርትራውን ቶሎ ቶሎ እናንሳና ከዛ በኋላ ሊቀ ሰይጣን ወያኔ soft ሽብር። Soft ሽብር ማለት በጣም sensitive የሆነ ማለት ማዲያ ላይ፣ እንትን ትራንስፖርት ላይ፣ ባሶች ላይ፣ የተለያዩ ነገር ላይ ሽብር ለመፍጠር ነው። ይሄ ነገር ሁላችን ወንጀል ከመፈጸሙ በፊት አስቀድመን እንትን እንላለን። አስቀድመን ወንጀል እንከላከላለን። ይሄ በህብረት ሁላችንም ወንጀል ሳይ ከመፈጸሙ በፊት ወንጀልን አስቀድመን እንከላከላለን። ይሄ አስደንጋጭ መረጃ ይወጣል። ስለዚህ soft target፣ soft target ማለት ምን ማለት ነው? ለምሳሌ በጣም sensitive ልክ ማደያ ላይ ቦምብ ቢፈነዳ ቦምቡ እንዴት እንደሚቀጣጠል አስቡት። ይሄ soft target ይባላል። ይሄ ለምሳሌ ፊልም ቤት ላይ ወንት ላይ አሁን ለምሳሌ ቦምብ ቢጣል እንትን ቢል ምንድን ነው የሚሆነው? ይሄ እንደዚህ አይነት በጣም soft target ይባላል። ይሄ ህዝብ መካከል ላይ ህዝብ የበዛበት የሆነ አሁን ለምሳሌ ቦምብ ቢፈነዳ ምን ቢል በጣም ብዙ ነገር ይችላል። ስለዚህ እነዚህ soft target ኦችን እንዴት መከላከል አለበት ህዝብ፣ እንዴት መከላከል፣ ወንጀልን አስቀድሞ እንዴት መከላከል እንዳለበት አሁንም በጣም target የሆኑ ቦታዎችን እየነገርን ትምህርታዊ የደህንነት ትምህርታዊ እንሰጣችኋለን ማለት ነው። ይሄንን ህዝብ ራስህ አስቀድመህ የምትከላከለው ነገር አለ። ይሄንን ነው የምንለው። ስለዚህ እዚህ ላይ ከመግባታችን በፊት እስቲ ወደ አስመራ እንግባ። አስመራ ገብተን ትንሽ ሳቅ እንበል እስቲ ትንሽ አንዴ ጨብጨብ እያለ በለው አስመራ፣ ኧረ በለው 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 እስቲ እሺ። ታሪክ ተሰራ ይላል ስም አስመራ ላይ በላ ታሪክ ተሰራ ይላል አስመራ ላይ ታሪክ ተሰራ አስመራ ላይ በምድር ላይ ይላል። በምድር ላይ እንደዚህ አይነት ታሪክ ተሰርቶም ታይቶም አይታወቅም ይላል። ልክ እንደ ሰኔ 16፣ ልክ እንደ ሰኔ 16 ሰልፍ ይመስል ከ1 ሚሊዮን በላይ፣ ከ1 ሚሊዮን ህዝብ በላይ በአስመራ ምድር ላይ ዶክተር አብይን ልብ የሚነካ ልዩ አቀባበል የተደረገለት፣ መለስ ዜናዊ ዳግም የተቀበረበት፣ መለስ ዜናዊ ዳግም የተቀበረበት በለው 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 ልብ የሚነካ ነበር ይላል። ለካ ህዝቦች እንደዚህ ናቸው። ለካ ሀበሻ እንደዚህ ነው። ኢትዮጵያ ያበሻ ይሄን ነው። ተነፋፍቆ ነበር። ሰዓት፣ ጊዜ፣ ወቅት ነበር የሚጠብቀው የኤርትራ ህዝብም የኢትዮጵያ ህዝብም። እግዚአብሔር የተመሰገነ ይሁን። ሊቀ ሰይጣን ወያኔ እንጥሉ እስኪቆረጥ ግን እዚህ ጋር አንድ ነገር አለ ወገኖቼ፣ አንድ ነገር አለ፣ ያልታያችሁ ነገር አለ። ስለዚህ የዛሬው የአስመራው ታሪካዊ ቀን ላይ አርከበ ቁባ የተገለለበት ቀን ነበር። ውይ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ለነገሩ ይሆን አንድ ሊቀ ሰይጣን ወያኔ ይዘብኝ እንዳወጣ ብሎታል። ነገሩ እንትና ማለት ነው ኢሳያስ አፈወርቂ ዶክተር አብይም እኛም ተናግረን ነበር። አርከበ ቁባይ እንዳገለለ ነበር። አቤት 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 እሰይ በጣም በጣም ደስ የሚል ነበር የዛሬው ማለት ነው። ልዩ 1 ሚሊዮን ህዝብ በላይ እራሱ የኤርትራ ህዝብ አብይ እኔ አብይ ኤርትራ ላይ የነገሰ ነው የመሰለኝ። በጣም የሚገርም በጣም የሚገርም የኤርትራ ህዝብ ራሱ ቁጭት ቁጭት እልህ በሊቀ ሰይጣን ወያኔ ላይ ያለውን ለማሳየት ማለት ነው።
ዛሬ ልዩ በሆነ ሁኔታ ዶክተር አብይን አቀባበሉ የሚገርም ነበር፣ የሚገርም ነበር። በዛ ላይ ደግሞ አንድ ሊቀ ሴጣን ወያኔ ለቅመም እንኳን አብሮት አልሄደም። ምሳ ግብዣው ላይ አብሮ ሳቁ፣ ድልቅታው፣ ጫጫታው፣ እልልታው ምኑ እንዴት ደስ ይላል። አየህ እኛ በደም የተሳሰርን እኛ ኢትዮጵያኖች ምን እንዴት ሳይስቅ ዶክተር አብይ ህልሙን አሳክቶ ምን ብሎ ስንት 70 ጊዜ ሼክ ቄስ ፓስተር ልኮ ያልተሳካለት እኔ እኮ አውቀዋለሁ ሊቀ ሴጣን ወያኔን ተው 70 ጊዜ ቢልክብኝም ሼክ ቄስ ምን ቢል እኔ አውቀዋለሁ ከዚህ ሴጣን ጋር አላምነውም አለ ኢሳያስ። መጨረሻ ላይ ሞኙ ኃይለማርያም ደሳለኝ መጣ። እኔ አስመራ ላይ እጄ መደራደር በለ እንዴ አንተ እኮ ስልጣን የለም ተው እንጂ አለው ኢሳያስ አፈወርቂ። ከእንደገና አንድ በግ ሮቦት አለ። ማናቸው እነዚህ እሳቸው ማናቸው? እኔ እንደው ስማቸውን እንኳን መያዝም አያስፈልገኝም። እኔ እሳቸው በ80 ዓመታቸው እንኳን ፕሬዝዳንት ናቸው። ወልደ ጊዮርጊስ ምናምን ናቸው አይደል? እንደዚህ ነገር ናቸው፣ እንደዚህ ናቸው። ያ ወራዳ ወራዳ በ80 ዓመቱ ምናምን እሱ አዎ የኤርትራና ኢትዮጵያ ማስታረቅ አለብኝ ምናምን፣ ግን 40 ዓመት 40 ዓመት ይላል። ሙሴ በ40 ዓመት ታሪክ ሰራ። ዶክተር አብይ አህመድ በ40 ዓመት ታሪክ ሰራ ይላል። ኢትዮጵያ ይቺ ነች እናት ሀገር የኢትዮጵያ በ40 ዓመት ታሪክ የሚሰሩ በጣም ብዙዎች ናቸው ይላል። በጣም ብዙዎች ናቸው ይላል። እናት ሀገር የኢትዮጵያ ታሪክ ሰራ። ይህ ጀግናው ዶክተር አብይ ሄደ። እንዴት አይቀቡ የሳቁ ምናምን ኢሳያስ አፈወርቂ በጣም በስቆ ያለ ለብዙ ዓመታት ስቆ በደንብ አድርጎ እንዲያነስቅ ሳቅ 3 2 ደቂቃ ስቆ አይታወቅም ይላል። ዛሬ ግን 3 ደቂቃ የበለጠ 5 ደቂቃ በላይ እንዴት እንዳቀፈው ምናምን ልክ እንደ ልጁ በቃ ልክ ጠፍቶበት የመጣ ይመስል ልጁን እንደዚህ አቅፎ ሲያዩ ምን ብሲ እንደ አያምሩ ደስ አይሉ። ከዚህ ወይ እንደዚህ ሲያቅፎ ሊቀ ሴጣን ወያኔስ እንዲህ ሲያዩ ምን እንዴት አይቆጨው? እንዴት ሲቆጨው? አሁን እኮ አንሰጥም ሎ አንሰጥም አንሰጥም ባድመን አንሰጥም እንማን እንታገ ምን አባክ ነው ማሰጠው? Already እኮ መለስ ዜናዊ እኮ ነው እንትን ያለው በፓርላማ ያጸደቀው ዓለም አቀፍ ሕግን እኮ ይግባኝ የሌለው ፍርድ ቤት እኮ ነው የሌለ መለስ ዜናዊ ገባ። እራሱ ዓለም አቀፍ ፍርድ ቤት ሲሄድል ምን አደረገ? የኢትዮጵያዊ የሆኑትን ጠበቆችን ያገለለ ሌላ ሀገር ዜጋ ጠበቆችን ገዝቶ እኮ ነው ዓለም አቀፍ ፍርድ ቤት ሄደው። አንተ ወራዳ አታውቅም። ኢትዮጵያዊ ባለ ህግ ባለሙያ ንቆት ምን አለ? ኢትዮጵያዊ ባለሙያ ብትል የህግ ባለሙያ ምን እውቀት አላቸው አለ። ምንስ እውቀት አላቸው አለ። እነዚህን ከምንቀጥር በገንዘባችን ዓለም አቀፍ የሆነ ጠበቆችን እንቅጠራለን። እንደው መናገርም አልፈልግም። እኔ ጠበቆቹንም አውቃቸዋለሁ። በዛ ፍርድ ቤት ላይ የቀረቡትን አውቃቸዋለሁ። ግን መጨረሻ ላይ የተሰራውን ድራማ በደንብ አድርጌ አውቃለሁ። ስለዚህ እኔ ስለ ድራማ መናገርም አልፈልግም። I don't need to talk that, it's not my business። ግን ራሴ መናገር ቢዝነስ አይደለም፣ ግን መረጃውን አውቀዋለሁ። ስለዚህ የውጭ ሀገር ጠበቆች ገዛ ውሳኔ ይግባኝ የሌለበት ነው ውሳኔ የተወሰደልህ። ከዛ በኋላ ምን አለ ስዩም መስፍን እና አብዲ አለ አሊ አብዶ በጣም እንትን አስታውሳለሁ። እቺ የኛ ደህንነቶች አጠገባቸው ነበሩ። መስቀል አደባባይ ላይ ቀጥታ ለኢትዮጵያ ተወስኗል ብሎ መስቀል አደባባይ ሰው እንደወጣ ተደረገ። አሊ አብዶ በወቅቱ ማለት ነው ጸጉር ነበረው፣ እንደ ጸጉሩ እንኳን አሁን ላይ እንትን ትንሽ መልጥ መልጥ ነው። አሊ አብዶ ጸጉሩን በማበጠሪያ በአሊ አብዶ ጸጉሩን በማበጠሪያ ከፒክአፕ መኪና በስተጀርባ ቆሞ መስቀል አደባባይ ላይ ጸጉሩን እያበጠረ 400 ሰው 500 ሰው ነው የወጣው። መስቀል አደባባይ ማፈሪያ በቃ 400 ሰው በዛ አደባባይ ላይ በጣም ተበትኖ ነበር ይላል። ኧረ ውጡ፣ ኧረ ውጡ የትግራይ ልጆች ተብሎ ሲለመኑ ምን ሲሉ አሊ አብዶ በንዴት ጸጉሩን በማበጠሪያ ይኸውልህ በምንድን ነው ሚዶ ማበጠሪያ ነበር። አዎ ሚዶ ማበጠሪያ የእኛ ደህንነቶች አጠገብ ነበሩ። ማን እንደነበር ይኸውልህ መቼም አታስታውስም። አጠገብ ማን የትኛው ደህንነት እንደነበር አታስታውስም። አሊ አብዶ ይኸው እውነት ይሄ ምልክቱ ልንገርህ፣ ሁለት ደህንነቶች አጠገብ ነበሩና ሚዶ ማበጠሪያ ስታበጥር ነበር። ለምልክት ንገረው ስለተባልኩ ነው። እና ሾፍ ሾፍ አድርግና ከኋላ ነበሩ። እንዴት አይነት እንዴት ሲያብዱብን ነው። ስለዚህ እናንተ በውሸት ኢትዮጵያ ሕዝብን ያስጨፈራችሁ ነበራችሁ። ስለዚህ ማለት ነው አንተ ወራድ እንዴትስ ደስ አይበለው ዛሬ ባለ ታሪኩ ዶክተር አብይ በ40 ዓመት ማለት በ40 ዓመት በ40 ዓመት ሙሴ ታሪክ ሰራ ይላል። በ40 ዓመት ዶክተር አብይ ታሪክ ሰራ ይላል። እንዴትስ አይስቅ? እንዴትስ አይደሰት? እንዴትስ ኢሳያስ አፈወርቂ እንደ ልጁ እንዴት አድርጎ አይቀፈው? እንዴትስ ለምን እምነቱ ምኑ ሁለመናው በቅንነት ሽፍጥን ሳይዝ ሽፍጥን በመያዝ እውነትን ይዞ የኤርትራ ህዝብና የኢትዮጵያ ህዝብ አንድ ናቸው ብሎ የተነሳ፣ ሰይፉን ይዞ የተነሳ ዶክተር አብይ እምነት ጥሎበት ሽፍጥ ምን ተንኮል የሌለበት ኢሳያስ አፈወርቂ እኮ የተቀበለው እኮ እንደ ጠቅላይ ሚኒስትር እኮ አይደለም። ዛሬ እኮ ወገኖቼ እንደ ጠቅላይ ሚኒስትር አለም። አንድ ሰው አንድ መጥፎ ነገር የምናገረው ነገር አለ። ይቅርታ፣ አንድ ነገር እዚህ ጋር አንድ ነገር የምናገረው ነገር አለ እዚህ ጋር። እዛ ልጨርስና ከዛ በኋላ መዳም ነገበዮ ላመጣበታለሁ። እዚሁ ጨዋታ ላይ መዳም ነገበዮ ስላለ ማለት ነው። ይቅርታ እሺ ወገኖቼ። እንዴትስ እንደ ልጁ ያቅፎ እንደው መዳም ነገበዮ ቅድ የለም። ቆይ ምልክት ስላለኝ መዳም ነገበዮ እዚህ ጋር በጣም አደገኛ ነገር፣ ቆይ እቺ ሰውዬ አደገኛ ነገር ነች። ለምን እንደሄደ ራሱ ያናደኛል። ለምን እሱ እንደሄደ። Okay፣ ወደ መጀመሪያ ዋናው ልንትን መዳም ነገበዮ መሄድ አልነበረበትም፣ ስህተት ነው። ስለዚህ ስህተት የተደረገ ነገር ቆጭ አድርገን ስለዚህ ማለት ነው ኢሳያስ አፈወርቂ እኮ እንደ prime minister እኮ አይደለም የተቀበለው፣ እንደ prime minister አይደለም የተቀበለው፣ እንደ ልጁ ልክ አለ ጠፍቶበት የመጣ ልክ ጠፍቶበት የመጣ ልጁን ታውቀዋለህ። እንደ ልጁ ነው ቅፈር እንዴት እንዳቀፈው እንዴት እንደተቀበለው አስበው። ምን ያክል ይኸውልህ፣ ምን ያክል እናንተ ማለት ሰይጣንነታችሁና ርኩስነታችሁ ያሳየ ይሄ ይኸውልህ ኢሳያስ አፈወርቂ ለኢትዮጵያዊ ይሄን ያህል ፍቅር አለው። ይሄን ያህል ፍቅር ያሳየ ሰው ነው። እውነተኛ ፍቅርን አለው። እሱ ከህዝብ ጋር አለም ጥላቸው። እሱ የኢትዮጵያ ህዝብ ላይ አይደለም ጥላቸው። አንድና አንድ ሊቀ ሰይጣን ወያኔ መሳሪያ ይዞል መሳሪያ ተኳኳስ ያስለመደው ምላጭ እንዴት እንደሚተኮስ፣ እንዴት መቀባበል እንዳለበት፣ እንዴት አድርጎ ቁምጣ መልበስ እንዳለበት፣ እንዴት አድርጎ ያንን ሰበንዶር ጫማ እንዴት አድርጎ መልበስ እንዳለበት፣ እንዴት አድርጎ ያንን የዚያድ ባሪ እንትን የዚያድ ባሪ ሽርጥ ያንን የዚያድ ባሪ ሽርጥ እንዴት አድርጎ መቼም እናንተ ወራዶች፣ እናንተ እኮ ወራዶች ናችሁ። ቁምጣን እኮ አውልቀህ እኮ ፎቅ ላይ እንትን ፎቅ ላይ የሰቀልክ ሰው ነህ እኮ። አጥበህ ሽርጥህን እንዳለ አውልቀው ፎቅ ላይ የሰቀልክ ነህ እኮ። ጨን ሰበንዶር ጫማህን ሰበንዶር ጫማ እንዴት እንኳን የኢትዮጵያ ሕዝብ ግድ የለም ስልጣኔን ያስተምራቸው ብሎ ስልጣኔን ያስተማረ እኮ ነው። ግድ የለም የቁምጣ ፎቅ ላይ አይደለም የሚሰቀለው ሽቦ ላይ ነው የሚሰቀለው ብሎ ያስተማረን። ግድ የለም ያንተ ሽርጥ ፎቅ ላይ አይደለም የሚሰቀለው ሽቦ ላይ ነው የሚሰቀለው ብሎ ያስተማረን። ግድ የለም ፀጉርህን በሚዶ አይደለም ማበጠር ያለብህ በማሽን ነው ማበጠር ብሎ ያስተማረን። ግድ የለም ይሁን በሶ ደግሞ ማለት በፖፖ ሽንት በጥብጠህ ስጣ አንተ ሊቀ ሰይጣን ወያኔ ግድ የለህም። የኢትዮጵያ ሕዝብ ግድ የለህም ሊቀ ሰይጣን ወያኔ በፖፖ አይደለም በሶ በጥብጠህ መጠጣት ያለብህ በጀሪካንና በበሶ በመጥመጫ ነው ብሎ አስተማረ። አንተ ወራዳ፣ እኔ እነግርሃለሁ። እኔ እኮ ለአንተ ነው የተፈጠርኩት። እኔ እኮ ለዛ ነው እኔ እናንተ ልባችሁ ውስጥ አልወጣ አልጠፋም ብለው ለዛ ነው። እናንተ ወራዶች ማን አስተማራችሁ? እናንተ ወራዶች እንደዚህ ማን እንደዚህ እየረገጠ ነገረ? ማንነትን እንዲህ ማን ነገረ? መዳም ነገበየሁ እመጣብሃለሁ፣ እመጣብሃለሁ። ግድ የለም እዚህ ኤርትራ ላይ ሳልወጣ እመጣብሃለሁ። መዳም ነገበየሁ አንተ ስህተት ነበር አንተን ይዞ መሄድ። ግድ የለም መጀመሪያ ልንገርህ ይሄን ወራዳ አሁን ይኸውልህ ሊቀ ሰይጣን ወያኔም ራሱ እንደ ይሄ መስማት አይፈልግም። ላጥ ላጥ እያለ እየወጣ ነው። Okay ልንገርህ፣ ለማንኛውም በኋላ record ኡ ትሰማዋለህ። አረባት ስለዚህ ማለት ነው ግድ የለም አንተ በፖፖ አይደለም በሶ በጥብጠህ መጠጣት ያለብህ በበሶ በጥበጫ ነው ብሎ አስተማረ። አንተ ወራዳ ማን እንደዚህ ነገረ? ማን እንደዚህ ልክህን አንገትህን እንደዚህ የቆመ ማን ነገረ? ስለዚህ ማለት ነው እኔ ልክህን እነግርሃለሁ። እኔ የተፈጠርኩት ለአንተ ነው፣ ለአንተ ነው የተፈጠርኩት። ገባ? እኔ አንተ ማንነትህን ምንነትህን ጠንቅቄ አውቀዋለሁ። አንተን እንደዚህ አድርጎ አረፋ እያስደፈቁ ካልነገሩ ማን ነገረ? ማን ይንገራችሁ? ፈራ። ህይወቱ ለህይወቴ ይላል፣ ምስቴን ይላል፣ ቤቴን ይላል፣ ንብረቴን ይላል። ነገ መኖርን እኔ አልኖርም፣ እነግርሃለሁ። እኔ ይኸውልህ ታሪክ ሰርቼ መሞት እንጂ እኔ እየሰማኝ ነው። የራሴን ታሪክ ሰርቼ መሞት አይደለም። የራሴን ታሪክ ሰርቼ ለመሞት አይደለም። ለኢትዮጵያ ሕዝብ ታሪክ ሰርቼ ለመሞት፣ ለሕዝብና ለሀገሬ ታሪክ ሰርቼ መሞት ካለብኝ እንዲህ እንደ ሀገሬ እንዳዋረድክ፣ ሀገሬን እንደዚህ እንዳዋረድክ ባንዲራ አህያ ላይ አልብሰህ እንዳመጣ ግድ የለህም እኔ ማንነትህን እነግርሃለሁ ብዬ የመጣሁብህ ነኝ። እሺ ወደ ዋናው ቁም ነገሩ ልመለስ፣ ወደ ዋናው ልመለስልህ። ስለዚህ አሁን ይኸውልህ ዶክተር አብይ ኤርትራ ስትሄድ መዳብነህ ገበየሁን ይዘህ መሄድ አልነበረብህም። እዚህ ጋር ጭብጡን እውነቱን መነጋገር አለብን። መዳብነህ ገበየሁ ማለት የእድሜ ልክ የሊቄስጣ ወያኔ አገልጋይ ነው። ኢሳያስ አፈወርቂም ራስህ ማለት ነው መዳብነህ ገበየሁ ባለበት እንዲናል ማንኛውም ምስጢር እንዳታደርግ አስቀድመን እነግራለን። አሁንም ቢሆን የኤርትራ ባለስልጣንም የኤርትራ ብሎገሮችም እንዳለ ይሄን ላይ ቪዲዮ እንደምሰሙ አንዳንድ መረጃዎች እንደምታግዙን እናውቃለን። ከእናንተ ጋርም የተለያዩ መረጃዎች እንለዋወጣለን። ስለዚህ አሁን ጥብቅ ነገር ነው የምንነግራችሁ። ጥብቅ የሆነ መልእክት እነግራችኋለን። በዚህ ጥብቅ መልእክት መሰረት ቀጥታ ውሰዱና ለሚመለከተው አካል ለኤርትራ አድርሱልን። ይሄንን ነው የምለው። አብረን ከአሁን በፊትም ሰርተናል። ከአሁን በፊትም ብዙ መረጃ ተለዋውጠናል። የኤርትራ ብሎገሮችም የኤርትራ እንግዲህ የተለያዩ ነገር በተለያየ ስለዚህ መዳብነህ ገበየሁ ማለት የእድሜ ልክ የሊቄስታን ወያኔ ጎባጣ አሽከር ነው። ጎባጣ አሽከር። ስለዚህ መዳብነህ ገበየሁ በውጭ ጉዳይ ሚኒስቴርነት ስም ኤርትራ ቢገባም ይህ ሰው ቅድመ ክትትል እያንዳንዱ ቅድመ ክትትል እየተደረገበት ማንኛውም ምስጢር ልክ የሀገራዊ ምስጢር የሆነ ማንኛውም ደርቦ እንዲሰራ ከዶክተር አብይ ብግቻ ጋር እንድታደርጉ እንትላለን። ማንኛውም ምስጢር ደርቦ የጤውለ የውጭ ጉዳይ ሚኒስቴርነቱን እራሱ ማለት ነው ጠቅላይ ሚኒስቴርነቱን ደርቦ እየሰራ ነው። ስለዚህ ማንኛውም ምስጢር በተናጠል ከሊቀ ሰይጣን ወያኔ እድሜ ልክ አሽከር ጎባጣ ጋር ከመዳብነህ ገበየሁ ጋር እንዳይደረግ ጥብቅ የሆነ መልእክት እናስተላልፋለን። ይሄ መዳብነህ ገበየሁ ማለት ወርቅነህ ገበየሁ ነው። ሌላ ነገር የለውም። ወርቅነህ ገበየሁ ነው። ወርቅነህ ገበየሁ በደንብ አድርገን ታሪኩን እናውቃለን። በወንጀል የተጨማለቀ በወንጀል እድሜ ልክ የሊቀ ሰይጣን ወያኔ ጎባጣ አሽከር የሆነ ምንም እንኳን ከሐምሴን አውራጃ ቢወለድ ቅድመ አያቱ ቢመጡ የተወለደው አርባጎና ደቡብ ውስጥ ነው። አፉን የፈታው በሲዳምኛ ቢሆንም በኦሮሞ ስም በኦሮሞ ሕዝብ ላይ በኦሮሞ ሕዝብ ጫንቃ ላይ ቢቀመጥም ሊቀ ሰይጣን ወያኔ ሰይጣኑ እርኩስ ይሄ ነው። ስለዚህ ይሄንን እየነገርናቸው ነው። ስለዚህ ይሄንን ነግረናችሁ 1 ሚሊዮን ህዝብ የኤርትራ ህዝብ ይሄን ህዝብ ያድርገው ያወጣው በጣም ትልቅ ነገር ነው። ስለዚህ ከዚህ በኋላ ማለት ነው እኔ ራሴ ልክ ከዚህ በኋላ አስመራ እንደሚሄድ እነግራችኋለሁ። ከዚህ በኋላ አስመራ እንደሚሄድ ማለት እንግዲህ ቃል ገባላችኋለሁ። ልክ መስቀል አደባባይ ገብቼ ከኮዶቹ ጋር ተገናኝተን የኢትዮጵያ ህዝብ ላይ ይፋ እኛንን ብለን ከተናገርን በኋላ በሚቀጥለው ቀን አስመራ ምጽዋ ላይ ሄደን live እንሰራለን። ይህንን ነው የምነግራችሁ። ምጽዋ ላይ live በቀጥታ እናስተላልፍላችኋለን። ይሄ ቃላችን ነው። በሁለተኛ ቀን ማለት ነው። ትኬት ስቆርጥ ይኸውልህ፣ ትኬት ስቆርጥ ከ2 ቀን በኋላ ትራንዚት አስመራ የሚለውን ትኬት ቀጥታ ማለት እንደዛ አድርጌ ነው እንትን ብለው። ስለዚህ ይሄንን ነው ብላችሁ በጣም በጣም የመጨረሻ የሚገርም እንዴ ምን ብዬ ልንገራችሁ እንዴ እንደ ዛሬ ደስ ብሎኛ አያውቅም። ሰኔ 6 እንደገና ሐምሌ 1 ራሱ ሰኔ 6 ጋር ቆንጆ አለ። ኧረ በስመ አብ የሚገርም ነው። ይሄንን ነው ብላችሁ እንግዲህ ምጽዋ ላይ እንደምንገናኝ እርግጠኛ ነኝ። ኢትዮጵያ ውድ የኤርትራ ህዝቦች ወይ ድሮም እንደምወዳችሁ እንደማከብራችሁ ድሮም ያለኝ ፍቅርን ታውቃላችሁ። ዛሬ ደግሞ የበለጠ ጨመረ። ዛሬ ደግሞ በለጠ በጣም ይኸውልህ፣ እንደውም ፍቅሬ በለጠ። አሁን ደግሞ እንደውም ዛሬ በጥፍሬ ቆምኩኝ። 1 ሚሊዮን ህዝብ ከ1 ሚሊዮን ህዝብ በላይ ውጪ ለአደባባይ ላይ ተገኘው። እኔ ምን አይነት ማዕበል ነው ያልኩኝ? ምን አይነት ማዕበል ነው የተለቀቀው? አስመራ ላይ የተለቀቀው ከየት ነው? 1 ሚሊዮን ህዝብ ቤት እኮ የቀረ የለም። እናት፣ አሮጊት፣ ህፃን፣ ሽማግሌ ምን የቀረ የለም። ዛሬ እኮ ታሪካዊ ቀን ነው። ዛሬ ማለት ነው ታሪካዊ ቀን። ከዚህ በኋላ ማለት ጀርመን የጀርመኖች አንድ ላይ የተቀላቀሉበት ቀን ፍንጥቡ ብሎ መጣለ። ጀርመኖች ለሁለት ከፍሎ በርሊን ግንብ ተገንብቶ ያ ፈርሶ ጀርመን አንድ እንደሆነች ገባችሁ? እንደው እውነቱን ለመናገር ከሆነ ሂትለር ራሱ እኮ ኦስትሪያ ቢወለድም ዛሬ ኦስትሪያ ሉዓላዊ ሀገር ሆና ጀርመን እንትን ሂትለር ቢሰማ ያብዳል እኮ። ምክንያቱም ሂትለር ህዝቡን እንትን ህልሙና እቅዱ ልክ በቃ እንደ አሜሪካ አውሮፓን አንድ ለማድረግ ነበር የሱ እቅድ። ዛሬ ግን የሱ ከተማ የሆነችዋን የሱ ትውልድ ከተማ የሆነችዋን ኦስትሪያ ከጀርመን ተገንጥላ ቢሰማ ይህ በቃ እብድ ነው የሚሆነው። እንደው ምክንያቱም እኔ ስለሱ አምባገነንነት እየተናገርኩ አይደለም። ያለውን ለጀርመኖች ያላቸው ፍቅር ኦስትሪያ ተወልዶ ምን ብሎ እንግዲህ በመቶ አለቃነት የመጣ ምናምን ሰው ነው ይላል። በጣም ንግግር የሚችል ወደ ፖለቲካ የመጣ ሰው ነው ይላል። ታሪኩ በደንብ አድርጌ ሳስበው። ስለዚህ ይሄ ሰው ማለት እንደ ኦስትሪያ ቢወለድም ዛሬ ኦስትሪያ ሉዓላዊ ሀገር ሆና ቢያይም እንደው ከጀርመን ተገንጥላ ማለት ነው። በጣም እኔ እውነቴን ነው ብለህ እኔ በጣም ይሄ ሰውዬ እንደሚበሳጭ አውቃለሁ በሕይወት ቢኖር ኖሮ። ስለዚህ ዛሬ ፍንጥቡ ብሎ ያሳየ ምን ያሳያል? ኤርትራና ኢትዮጵያ አንድ እንደምትሆን ያ ህልማችን ማለት ነው። የኢትዮጵያ ሁለቱ ወንድማማቾች አንድ ላይ እንደሚኖሩ ይታየኛል። በቃ የሆነ ህልም ብቻ በቃ ህልማችን ይታየኛል። 1 ሚሊዮን ህዝብ እንደዚያው፣ ኧረ በስመ አብ የሚገርም ነው። ብቻ የኢትዮጵያ ህዝብ መቼም ቢሆን አንድ ህዝብ ነው። ይሄን ነው ብሎ ሴጣን እንግዲህ ይሄን ነው ብላችሁ መልካም። እንግዲህ ከዚህኛው ርዕስ ላይ እንውጣና ወደ ስድስት ወደ አምስተኛው ርዕስ እንግባላችሁ። I think አምስተኛ ርዕስ መሰለኝ። አይ ስድስተኛ ርዕስ፣ ስድስትና ሰባት ነገር ስድስት okay። አሁን ወደ ሽብሩ ነው የምትቀየው። Soft target ኦች አሁን የደህንነት ትምህርት መውሰድ አለባችሁ። በአጭር ደቂቃ ውስጥ፣ በ10 ደቂቃ ውስጥ ቶሎ ቶሎ ምን ምን መደረግ አለበት? Soft target ኦች ከዚህ በኋላ የደህንነት እንትኖችን እንትን ቁጭ ቁጭ አድርግላችኋለሁ። ሊቀ ሴጣን ወያኔ ይላል። ሊቀ ሴጣን ወያኔ soft ሽብር ለመፈጸም በልዩ ሁኔታ ዝግጅት አድርጎ በወኪሎቻቸው በኩል ለመፈጸም ተዘጋጅቷል። ስለዚህ ግፍ የወለደ ትውልድ ወንጀልን አስቀድመን ለመከላከል ለመላው ኢትዮጵያ ሕዝብ ቅድመ ጥንቃቄ ማድረግ ያለባቸው መሆኑ ይላል። አሁን ልብ ብለህ ስማ፣ የኢትዮጵያ ሕዝብ ሆይ ምን ምን መደረግ አለበት? በ5 ደቂቃ ውስጥ ቁጭ አድርጌ እነግርሃለሁ። ከዛ በኋላ ማለት ምን ምን መደረግ አለበት? ይሄን ለራስህ ጭንቅላት ውስጥ ቁጭ አድርገህ ያዝ። ይሄን ነገር ስንት ስንነግራችሁ አንደኛ ይላል soft target ለማድረግ ያሰቡት ማደያ ላይ፣ የነዳጅ ማደያ ላይ soft target ሽብር፣ ቦምብ ማንትን ማፈንዳት ከእንደገና ይሄ ቦይል ማደያ ላይ ተቀጣጠለ ማለት በጣም በጣም ይቀጣጠላል፣ አደገኛ ነው። ስለዚህ መንግስት ራሱ ማደያ አካባቢ ላይ ልዩ ጥበቃ ማድረግ አለበት። Target ተደርጓል፣ ፕላን አድርገዋል። እኛ ፕላናቸውን በደህንነት ራሳቸው የራሳቸውን ፕላን እየቀመንባቸው ነው። ድሮም የምንቀማቸው እዚህ ነው። ስለዚህ እያንዳንዱ ማደያ ላይ ቅድመ በጣም ጥንቃቄ ጸጥታ ኃይላት እዛ አካባቢ ለማድረግ አለባቸው። ይሄ ጥንቃቄ የሚደረገው አንደኛ ጥቁር ፌስታል የሚይዝ፣ ሰማያዊ ፌስታል እያዘ፣ ጥቁር ፌስታል ብቻ አይደለም ወገኖች፣ የተለያዩ ፌስታሎች፣ የተለያዩ ሻንጣዎች፣ ፌስታሎች፣ መኪናዎች ራሳቸው በፒኤል መኪናዎች ራሳቸው ሲቆሙ፣ ማንኛውም መኪና ሲቆም ነዳጅ ብቻ መቅዳት እንጂ እቃ አንስቶ ማውረድ አይቻልም። ከመኪና ውስጥ ማንኛውም ሰው ነዳጅ ማውረድ የለበትም። ሁለተኛ ሲጋራ ማጨስ የለበትም። ማደያ አካባቢ ላይ ማንኛውም ሲጋራ ማድረግ አለበትም። ሶስተኛ እዛ አካባቢ ላይ ማደያ ላይ አሁንም ቢሆን የኢትዮጵያ ላይ አሁን ለየት ያለ ሞባይል መደወል የለበትም። ለተወሰነ ጊዜ ማደያ አካባቢ ላይ ሞባይል መደወል እንደማይቻል ማድረግ አለባቸው ጸጥታ ኃይሎች። ምክንያቱም እዛ አካባቢ ላይ የተለያየ ነገሮች ሊኖሩ ይችላሉ። አሁን target የሚለዋወጡበት፣ መረጃ የሚለዋወጡበት ማደያ አካባቢ ላይ ሊኖሩ ይችላሉ። ስለዚህ ጥንቃቄ ያስፈልጋል ማደያ አካባቢ። ሶስተኛ ማንኛውም ህብረተሰብ ማደያ ሰልፍ ላይ የተለያዩ አክሽኖች ሲያይ የእነዚህ የእንትን ራሱ ህዝቡ ራሱ እርስ በራስ መቆጣጠርና እርስ በራስ መናበብ መቻል አለበት። ሰልፍ ይኖራል። ነጭ ጋዝ የሚገዛ ሰው አለ፣ ጋዝ የሚያስሞላ ሰው አለ፣ በጋዝ የሚጠቀም አለ። ሰልፍ ይኖራል ጋዝ አካባቢ እንትን ማደያ ላይ። ስለዚህ ያም ጥንቃቄ ያስፈልጋል ማለት ነው። ይሄንን ነው የምለው። ሁለተኛ soft target ከዚህ ቀጥሎ ከተማ ባሶች። ከተማ ባስ ማለት በየፌርማታው ይጥላል፣ በየፌርማታው ሰው ያራግፋል፣ በየፌርማታው ሰው ያነሳል። ስለዚህ ማንኛውም ሰው የሚመጣ ሰው ራሱ ማለት ነው የሚገባ ሰው ማንኛውም ሲሳፈር ተሳፋሪው ራሱ መከታተል በፍጥነት የሚገባ ሰው በኋላ በር፣ በመሃል በር የሚመጣውን በመሃል በር የሚገባውን ራሱ ሰው ማየት አለበት በፍጥነት። በኋላ በር የሚወጣውን እዛ አካባቢ ማንኛውም ሰው የሚገባውን ማየት አለበት። በየፌርማታው ላይ ሲወጣ ማንኛውንም እቃ ጥሎ እንዳይወጣ ማንም ሰው ራሱ ማስገደድ አለበት። ይሄ እቃ አንተ ነው ይዘህ ውረድ እንጂ እንዳትረሳ ማለት። አራተኛ እዛ ባስ ውስጥ በጣም የምትሰጉ ሰው ከሆነ ባሱ ማስቆም አለባችሁ። ባሱ መቆም አለበት። ከሹፌሩ ጋር በመነጋገር ባሱን በፍጥነት አቁማችሁ ያ ሰው መፈተሽ አለበት። ባሱ ሰዓትና ደቂቃ ይብላ። የምትጠራጠሩ ከሆነ ግዴታ ነው ለጸጥታ ኃይል ይሄ መሆን አለበት ማለት ባስ ላይ። ከባስ ቀጥሎ ፊልም ቤቶች ሲገቡ ከዚህ በኋላ ማለት ነው የተለያዩ ሽብር ይኖራል። ፊልም ቤት ከዚህ በኋላ መግባት ያለበት ማንም ሰው ወንድም ሆነ ሴቶችም ኮተታችሁን ቤታችሁ ውስጥ አስገብታችሁ ነው። ወንድም ሆናችሁ ሴቶች መኪና ውስጥ ኮተታችሁን አስቀምጡ።
ስለዚህ ኮተታችሁን በዛ ውስጥ አድርጉ። ፊልም ቤት ከመግባት በፊት ይሄ መሆን ያለበት አሁን ለተወሰነ ጊዜ ይሄ መሆን አለበት። አንተ ፊልም ቤት ስገባ ማስቲካ ይበቃል። ፊልም ቤት ስገባ ማለት ሚሪንዳ ይዘህ ግባ። ፊልም ቤት ስገባ soft የሆነ drink ኦችን ይበቃል። ከዚህ ውጪ ማስቲካ፣ soft drink ኦች በቃ። ፊልም ቤት ምን ያደርግልሃል ሳንቲም? ፊልም ስንት ሲኒማ ቤት ላይ መጠጥ ቤት የለ፣ መጠጥ የለ። ሳንቲም ይዘህ እንዳትገባ። እንደው ሳንቲም እንኳን ልዝናና ቦርሳ ያስፈልገኛል ምናምን፣ ካርድ አለ እኮ ኢትዮጵያ ምድር ካርድ ይሰራል። ካርድ ባንክ ካርድ ይዘህ ግባ አስፈላጊ ከሆነ። ማየዋል soft drink ነው ብዙ ጊዜ ሲኒማ ቤት የሚጠቀሙት። እንዴ መጣጥተህ መቼ ፊልም አታይ? ጠጥተህ ምን አይነት ፊልም ነው የምታየው? አይደል እንዴ? ስለዚህ ማትበላው ማስቲካ ነው። ኮተትህን ቤት ውስጥ አስገብተው ለደህንነት ሲባል፣ ለኢትዮጵያ ሕዝብ ደህንነት ሲባል ፊልም ቤት ላይ ቦምብ ጥቃት ተፈጸመ ማለት የኢትዮጵያ ሕዝብ ይደነግጣል። ትግሉ ትንሽ ወደኋላ በድንጋጤ ይመለሳል። ትግሉ ትንሽ ሰውንም ይረብሻል፣ ድንጋጤም ይፈጥራል። ይሄንን ነው የምንልህ። ኮተትህን እዛው ቤት ውስጥ ጋር አስቀምጥ። ኮተትህን ቤት ውስጥ አስቀምጥልህ። ይሄንን ነው የምንልህ። Thank you so much። ስለዚህ አሁን አራተኛ target ደግሞ አለ። አራተኛ target ጭፈራ ቤቶች። ጭፈራ ቤቶች ማንኛውም ሰው ለየት ያለ ጥበቃ ያስፈልጋል። ጥበቃው ራሱ guard ኦች ከዚህ በኋላ ለየት ያለ ስልጠና ማግኘት መኖር አለባቸው። Guard ኦች ፊት ለፊት ላይ ጭፈራ ቤቶች አላችሁ። Guard ኦች ከዚህ በኋላ ቦርሳ የመፈተሽ ስልጠና፣ ለየት ያለ ስልጠና ሊኖራችሁ ይገባል። ሴት ቆንጆ ሴት ነህ ቦርሳ አልፈተሽም ምናምን ገለመለ የለም። እንደዚህ ቦታ ማንኛውም ጭፈራ ቤት ለሚመጣው ኃላፊነቱን መውሰድ አለበት guard ኦች ናቸው። ይሄ ኃላፊነት ወስዶ በዚህ ኃላፊነት ላይ ጥቃት ቢፈጸም ምን ቢል ተጠያቂው ዋና ተጠያቂው ራሱ guard ነው ተብሎ ትእዛዝ መስጠት አለበት። በዚህ መሰረት ማንኛውም ቆንጆ ሴት ስትመጣ ቦርሳዋን የመፈተሽ፣ ቦርሳዋን ፈትሾ ምን ብሎ እያንዳንዱ ነው ገልብጦ ፈትሾ ጭፈራ ቤት ማስገባት አለበት። ሲገባ ሲወጣ መፈተሽ አለበት። ይህ ኃላፊነት መስጠት አለበት ለ guard ኦቹ ነው። Guard ኦቹ ይህንን ጥንቃቄ ማድረግ ያለባቸው ለራሳቸው በኃላፊነት ስለሚያስቀጣቸው ይሄ ኃላፊነት በጸጥታ ኃይሉ ሙሉ ኃላፊነት ሰጥቷቸው ምን እንደሚጠይቁ መንገር። ይሄንን ነው የምለው። አምስተኛ እዚህ ጋር ዲፕሎማት ቤቶች በልዩ ጸጥታ ኃይል መጠበቅ አለበት። ይሄንን ነው የምለው። ኤምባሲዎች ከዚህ በኋላ በተለይ የውጭ የእንግሊዞች፣ የአሜሪካ ምናምን የተለያዩ ኤምባሲዎች በልዩ ሁኔታ በጸጥታ መጠበቅ አለበት። በልዩ ሁኔታ እናውቃለን። አራት ተራ ጸጥታ ኃይል የኢትዮጵያ ጸጥታ ኃይል ፌዴራል ፖሊስ እናውቃለን። ግን አሁን የሚያስፈልገው አይደለም። አራት ምናምን አያስፈልግም። አሁን እናውቃለን። የእንግሊዝ ኤምባሲ 24 ሰዓት ይጠበቃል ተለዋውጦ ማለት። የአሜሪካ ኤምባሲ 24 ሰዓት ይጠበቃል እናውቃለን። የካናዳ ኤምባሲ በ24 ሰዓት ይጠበቃል እናውቃለን። የእስራኤል ኤምባሲ 24 ሰዓት ይጠበቃል እናውቃለን። አሁን እሱ አይደለም። አሁን እሱ አይደለም። ኤምባሲዎች ለየት ባለ ሁኔታ መጠበቅ አለበት። ለምን ኤምባሲ አጠገብ ከፈነዳ ማለት እንዳለ ዲፕሎማቶች፣ ኤምባሲዎች ከኢትዮጵያ ምድር ሰላም የለም ብለው እንዲወጡ ለማስደረግ ረብሻ እንዲፈጠር ለማድረግ ነው። ይሄ ደግሞ ማለት ለሀገሪቷ በጣም አደገኛ ነገር ነው። ዲፕሎማቶች ወጡ፣ ኤምባሲዎች ወጡ ማለት ለኢትዮጵያ ስጋ አደገኛ ይሆናል። ከዛ በኋላ ማዕቀብ ሊጣልብን ሁሉ ይችላል ሀገሪቷን እስክትረጋጋ። ይሄ ለሀገር ህልውና ሲባል ለየት ባለ መንገድ 400 ሜትር ድረስ የእያንዳንዱ የሚናቅ ነገር የለውም። እያንዳንዱ ኢትዮጵያ ውስጥ ያሉት ኤምባሲዎች በ400 ሜትር ላይ በልዩ ጥበቃ መጠበቅ አለባቸው። የአካባቢው ነዋሪዎችም ኤምባሲ አካባቢ እስከ 400 ሜትር ድረስ መጠጋት የለባቸውም። እዛ አካባቢ ላይ ከፖሊስ ከጸጥታ ኃይል ጋር ማንኛውም ሰው መደዋወል አለባቸው። ጸጉረ ለውጥ የሆኑትን ከጸጥታ ኃይል ጋር በመነጋገር በመደዋወል ወዲያውኑ ምንት ማለት አለባቸው፣ ማሳወቅ አለባቸው። አካባቢ እንትኖች ማለት ይሄንን ነው የምንናገረው ኤምባሲ አጠገብ። እሺ፣ የመንግስት መስሪያ ቤቶች አሁንም ልዩ ጥበቃ ያስፈልጋቸዋል። የመንግስት መስሪያ ቤቶች ራሱ ማለት ነው የመንግስት ሰራተኛ ሆኖ ሽብር ሊፈጥር ይችላል። የሊቀ ስልጣን ወያኔ እዚህ ጋር ነው ጨዋታው። የመንግስት መስሪያ ቤቶች ለየት ያለ ነገር ነው። የመንግስት መስሪያ ቤቶች ውስጥ ሽብር የሚፈጥረው ራሱ ሰራተኛ ነው። ሽብር የሚያቀነባብረው በዚህ ቅንብር ላይ ተሳታፊ ሆነዋል፣ ተሳታፊ አድርጓቸዋል። ስለዚህ እያንዳንዱ ሰራተኛ በራሱ የመንግስት ሰራተኛው ላይ ራሱ በሰራተኛው ላይ በዘበኛ ጸጥታ ኃይል አለ። እያንዳንዱ መስሪያ ቤት አለው። ስለዚህ እያንዳንዱ የየመስሪያ ቤት ውስጥ ፈታሽ የሚፈትሸው ዘበኛው ጥብቅ የሆነ ፍተሻና ስልጠና ሊሰጣቸው ይገባል። ሲገባ ሲወጣ፣ ለ break ሲወጣ ለ break ሲገባ፣ ለሻይ ቡና ሲወጣ ለሻይ ቡና ሲወጣ፣ ማንኛውም ሰው ከመስሪያ ቤት ሲወጣ ሲገባ ጥብቅ የሆነ ፍተሻ ያስፈልገዋል። ሊቀ ሰይጣን ወያኔ እራሱ የመንግስት መስሪያ ቤቶች ውስጥ ስላሉ ይሄን ተልእኮ ስለወሰደ ማነው ይኸውልህ ጨው ይኸውልህ አንድ ወጥ ካልቀመስኳት እንትን ወጥን ጨው መኖሩን አታውቅም። ጨው የምታውቀው ምንድነው? ቀምሰ አንድ ወጥ ቀምሰ ጨው መኖሩን ትቀምሳለህ። አሁን ሰው ጨው አይደለም ይኸውልህ ወጥ አይደለም አይቀመስም። ጨው አለው የለውም አትቀምሰውም። ስለዚህ ሁሉንም እኩል በምንትን ማለት ይኸውልህ ሁሉንም በዘር ቀለም ሳይለይ ነገድን ያላማከለ ፍተሻ መድረግ አለበት። ራሱ የትግራይ ህዝብ ላይ ለትግራይ ተወላጅ ነው ብለህ ለየት ያለ ፍተሻ አይደለም። ማንኛውም ሰው ላይ የመንግስት ሰራተኛ የሆነ ሲገባ ሲወጣ ለየት ያለ ፍተሻ ያስፈልገዋል። ይሄ 4 ወር ግዴታ ስለሆነ ነው። ይሄንን ነው የምንለው። የመጨረሻ እዚህ ጋር የምንናገረው ነገር አለ ለኢትዮጵያ ህዝብ ደግሞ ማለት ነው። የኢትዮጵያ ህዝብ ወይ የቦምብ ጥቃት እንግዲህ ቦምብ ጥንቃቄ የሚያስፈልገው አለ። ስለዚህ ህዝቡ ራሱ በአካባቢው ላይ ጸጉረ ለውጥ ከዚህ በኋላ ጸጉረ ለውጥ የሆኑትን ያው ከበፊትም ተናግረናል፣ ዶክተር አብይም ተናግረናል። ጸጉረ ለውጥ የሆኑትን መከታተል አለበት። ይሄንን ነው የምንለው። ይሄንን መከታተል የምችለው ፎቶ በማንሳት ለጸጥታ አካላት ወዲያውኑ information በመስጠት ይሄንን ማድረግ ትችላለህ። በመቀጠል ወዲያውኑ information እንግዲህ ለጸጥታ ኃይሉ መስጠት ነው። ይሄንን ነው የምለው። ህዝቡ ራሱን በቁጥጥር ህዝቡ ራሱ እንደዚህ የጸጉር ለውጥ ሲያይ ምን ሲል የመፈተሽ በቁጥጥር ስር የማዋል ራሱ ህዝቡ በአካባቢው ላይ ይሄን ማድረግም አለበት። ይሄን ነው። በማህበራዊ ሚዲያዎችም ወዲያውኑ information ኖች መበተን ምን ማድረግ የተያዘ ሰው ለጸጥታ ኃይል ከመስጠት ሲሰጡ ራሱ እንትን ፎቶ evidence መያዝ ጸጥታ ኃይሉ ይሄን ነገር information ማስረጃ እስኪያገኝ ድረስ እስኪያጣራ አያወጣም። እናንተ ግን ፍጠኑ። የኢትዮጵያ ህዝብ መፍጠን አለበት። ሲያዝ ወዲያውኑ ፎቶግራፍ ላጥ ላጥ መበተን። ይሄ ዋና የህዝብ መስራት አለበት። ወንጀል መከላከል የምንችለው ይሄ ነው። ምክንያቱም በኢትዮጵያ ህግ ይኸውልህ ህግ ማለት ማንም ሰው ፍርድ ቤት ወንጀለኛ ነው እስኪል ድረስ ፖሊስ ወንጀለኛ ነው ብሎ ፎቶግራፍ የመለጠፍም ወንጀለኛ ነው ብሎ የመናገር መብት የለውም ይላል። ስለዚህ እኛ መቅደም አለብን ከፖሊሶች። ልክ ለጸጥታ ኃይል ከመስጠታቸው በፊት ፎቶግራፍ ማንሳት፣ ሚዲያ ለመስራጨት፣ ህዝብ መካከል ማሰራጨት። ምክንያቱም ፖሊስ ይሄን ነገር ማድረግ አይችልም። ለምን? ህግ አያዘውም። ህግ ይሄን ነገር ስለማያዘው ምን ማድረግ አለብን? ፖሊስ በህግ አይደለም፣ በህግ ነው የሚሄደው። አንድ ሰው ወንጀለኛ እስኪባል ድረስ ፖሊስ ራሱ ወንጀለኛ ነው ብሎ መጥራት አይችልም ይላል በህግ። ስለዚህ እኛ ለጸጥታ ኃይል ከመስጠታችን በፊት ፎቶግራፍ ማንሳት፣ ጸጥታ ኃይል ላይ እጁ ላይ ያለ ፎቶግራፍ ላጥ አድርገን ማንሳት፣ ለህዝቡ መበተን፣ ይሄ መጠቀም መቻል አለብን። ይሄንን ነው የምለው። እሺ ቦምብ ከያዙ ደግሞ ያለ ቦምብ ከያዙ ጥንቃቄ ስለሚያስፈልግ ማለት ነው ለጸጥታ ኃይሎች ወዲያውኑ ማስረከብ፣ እጁን አንደኛውን እጁን ሁለተኛ እጁን መያዝ፣ ወዲያውኑ ፎቶግራፍ ግን ማንሳት እንዳትረሱ። ይሄንን ነው የምንለው። Thank you። እንግዲህ እዚህ ጋር የቀረሰው አለ። በእጅ ቦምቡ እንዳትይዙ። በእጅ ማንኛውም እጁ ላይ ካያችሁ ቦምብ በእጃችሁ እንዳትይዙ። ምክንያቱም የእናንተ አሻራ ቦምቡ ላይ ያርፋል። ቦምቡ ላይ አረፈ ማለት እናንተ ተጠያቂ ትሆናላችሁ። ጥንቃቄ እዚህ ጋር ብልጥ ጥንቃቄ አድርጉ። ይሄንን ነው የምንለው። ይሄንን ነው የምንለው። እንግዲህ የመጨረሻው ርዕስ ላይ እንገባለን ማለት ነው። ይሄንን ነው። Thank you so much። እንግዲህ እርግጠኛ ነኝ አሁን soft እርምጃዎች፣ ሽብሮች እንዴት መማር እንዳለባችሁ ብጮውም ብፈጥንም መያዝ ያለባችሁን ይዛችኋል። እኔ ጮዋለሁ፣ እፈጥናለሁ፣ እርግጠኛ ነኝ። እኔ ግን ሳስተምርህ ማለት ነው እያባበልኩ አላስተምርም። እኔ ሳስተምር ማለት ባዝሊን እየቀባሁ አላስተምርም። እኔ ሳስተምር እንዲያሪውን እልህ ቆጭት ውስጥ ገብቼ ነው የማስተምር። እልህ ቆጭት ውስጥ እኔ የተነገረኝ ነው እያስተማርኩ ያለሁት፣ ደህንነቱኝ አይደለም። እኔ እየተናገርኩ ያለሁት የወንጀል መከላከል ፖሊስ ስልጠና ወስጄ አይደለም። እኔ እየተናገርኩ ያለሁት ይሄንን ይኸውልህ ከባለሙያዎች ወስጄ እኔ እናንተ አጠገብ ላይ መጥቼ መተግበር ማለት ነው። ገባችሁ ወገኖች? እኔ እንደዚህ ነኝ። እኔ ተግባሪ ይኸውልህ የሚሰጠኝን ተግባራዊ አድርጌ እናንተ ላይ እንዲህ አድርጌ መንገድ ነው እንጂ እኔ ደህንነቱኝ አይደለም። እኔ የወንጀል መከላከል ስልጠና ወስጄ አይደለም። እኔ ፖሊስ ስልጠና ወስጄ አይደለም። እኔ የተነገረኝን ቀጥታ አዎ ልክ ነው ብዬ በተነገረኝ መሰረት soft target ኦችን እንዴት መከላከል አለበት፣ ህዝብ እንዴት ወንጀልን አስቀድሞ መከላከል አለበት፣ ያለዛ ነው ይሄንን አስቀድሜ የምነግራችሁ። ይሄንን ነው የምላችሁ። ወደ መጨረሻው ርዕስ እንገባለን።
ወደ መጨረሻው ርዕስ እንገባና ዶክተር መረራ ጋር እንሄዳለን። እስቲ ዶክተር መረራ፣ በነገራችን ላይ እኔ ዶክተር መረራ ቀን ወጣላቸው፣ በጣም ደስ ይላል። ዶክተር መረራ የተገፋው አባት ተገፍቶ ተገፍቶ ከዩኒቨርሲቲ ተባሮ ዶክተር መረራ ጉዲና ደሞዙ እንዳልተከለከለ ዛሬ ቀን ወጣለት። በጣም አሪፍ ነገር ነው። በጣም ደስ ይላል። እስቲ ውሃ እንጠጣ እስቲ። ለማንኛውም አይ ኢትዮጵያ ነገሮች ተለዋወጡ። ዶክተር መረራ ጉዲና ከዩኒቨርሲቲ እንዳላባረራችሁ ዛሬ የኢትዮጵያ የኢቢሲ ብሮድካስቲንግ የቦርድ አባል አደረጋችሁት። በጣም አሪፍ ነው። ደስ ይላል። ዶክተር መረራ ስራ እሰጥሃለሁ። እንግዲህ እዛ ቦታ ላይ ስትሄድ የመጀመሪያ ስራ ነው የምሰጥህ። ስለዚህ የመጀመሪያ ስራ ስሰጥህ ልብ ብለህ እንድሰማኝ እፈልጋለሁ። እኔ አንድ ቦታ ስነሳ አንድ ስራ ነው የምሰጣችሁ። ይሄ ስራ ይሄን ስራ ተግብራችሁ ስታሳዩኝ፣ አዎ እኔም ትክክለኛነታችሁ ትላለህ። ስለዚህ ዶክተር መረራ እና ሌሎቻችሁም ልብ ብላችሁ እንድትሰሙኝ እፈልጋለሁ። የመጨረሻ ነገር ተገብታችሁ እዚህ ጋር እዚህ ላይ ለመድረሳችሁ እኔ በጣም ደስ ብሎኛል። እሺ፣ የመጨረሻው እንትን አጀንዳችን ይላል። የመጨረሻ አጀንዳችን 12 ደቂቃ ብቻ ነው። እዚህ ላይ እንትን መውሰድ ያለብን ከ12 ደቂቃ በላይ አንቆይም ማለት ነው። የመጨረሻው ቶሎ በፍጥነት እንጨርሳለን። ሰባተኛ አጀንዳ የመጨረሻው አጀንዳ ይላል። Okay፣ ዶክተር መረራ፣ ወይዘሮ ሀሊማ፣ አቶ ፍስሐ ይታገሱ የተባሉት የፓርላማ አባላትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባል ሆነው ተሾመዋል። እንግዲህ ግፍ የወለደው ትውልድ የመጀመሪያ የቤት ስራ ሰጣችኋል። ግፍ የወለደው ትውልድ የመጀመሪያ የቤት ስራ ሰጣችኋል። እናንተንም ፈተና ይሰጣችኋል። በዚህ ፈተና መሰረት ይህንን ፈተና ለኢትዮጵያ ሕዝብ ሲባል እኛ የምንሰጣችሁ የህዝብ ፈተና ነው። ትመልሳላችሁ ወይ? እኔ የምሰጠው የኢትዮጵያ ወገኔን ህዝብ ፈተና ነው የምሰጣችሁ። የመጀመሪያ ስራችሁ ነው የምሰጣችሁ። ስለዚህ ይሄ ማለት እንግዲህ ምንድን ነው? በመጀመሪያ እንኳን ደስ አላችሁ። በመጀመሪያ ደረጃ እንኳን ደስ አላችሁ። አዎ፣ አንድ ዶክተር መረራ ጉዲና ከአዲስ አበባ ዩኒቨርሲቲ አስተማሪነቱ ተገፍቶ ምን ብሎ ደሞዙ ተከልክሎ ዶክተር መረራ ጉዲና ፕሮፌሰርነት ማዕረግ ብቻ ሳይሆን ከዛ በላይ የሚገባው ፕሮፌሰርነቱ ተቀምቶ ያለዛ እድል እንዳይበቃ ተገፍቶ ምን ብሎ በዶክተርነቱ ብቻ እንዲቆይ ተደርጎ እያንዳንዷን ጋዜጠኛ ነህ፣ የፖለቲካ lecturer ነህ፣ ሁሌንም አስተምሮ ምን ብሎ መጨረሻ ላይ ግን አንድ ነገር ተናግሯል ዶክተር መረራ። አንተ እኔ ነኝ እኮ አስተማርኩ፣ እኔ ራሴ አስተማርኩ ብሎ ራሱ በቴሌቪዥን ላይ የምርጫ ቴሌቪዥን ላይ ነግሮታል። ስለዚህ ዶክተር መረራ ጉዲና በእውነቱ ከሆነ ዶክተርነት ብቻ አይገባህም። እንደሰራውና እንዳሳየውና እንደ ትምህርትህና እንዳስተማርከው ሁሉ ለአንተ ከፕሮፌሰርነት በላይ እንደው ቢኖር ነው ይሄን ነው። ስለዚህ ዶክተር መረራ ጉዲና በመጀመሪያ ደረጃ የቦርድ አባል በመሆናችሁ አንደኛ እና የፓርላማ አባላትን በመሆን በመጀመሪያ ደረጃ አክብሮቴንና እንኳን ደስ አለ እልሃለሁ። በመጀመሪያ ደረጃ እንኳን ደስ አለ እላለሁ። በመቀጠል ወይዘሮ ሀሊማ አንቺም ራስሽ ማለት እንኳን ደስ አለሽ እልሻለሁ። ሶስተኛ አቶ ፍስሐ ይታገሱ እንኳን ደስ አለህ እላለሁ። በመቀጠል ግፍ የወለደው ትውልድ ፍላጎቱ ነግራቸው ግፍ የወለደው ትውልድ እዚህ ጋር ለእናንተ እንኳን ደስ አላችሁ ብሎ እዛ ጋር የኢትዮጵያዊነትን አመለካከትና የኢትዮጵያ ሕዝብ ፍላጎትን አስቀምጥላችኋል። በመጀመሪያ ደረጃ ለሶስታችሁም ማለት ለኢትዮጵያ ሕዝብ ብለው ከኢቢሲ ላይ የተገፉ ጋዜጠኞች አሉ። ለኢትዮጵያ ሕዝብ ብለው መስዋዕት የከፈሉና የተገለሉና የተገፉ አሉ። እነሱም በመጀመሪያ ደረጃ መመለስ የመጀመሪያ ስራ ሰርታችሁ መመለስ ይኸውልህ ማሳየት ያለባችሁ የስራ ዘመናችሁን ለማሳየት በመጀመሪያ ደረጃ ኢቢሲ ጋዜጠኛ ላይ የነበሩትን የተገፉትን ለህዝብ ብለው ስቃይ ተገብቶ ምን ብለው የተገፉትን የተባረሩትን መመለስ። እሱም በተለይ ጋዜጠኛ ብሩክ እንዳለ እንግዲህ ታውቃላችሁ ቴዲ አፍሮን ለመጠየቅ ብሎ ሂዶ interview ሊያደርገው ብሎ የተገፋው የተባረረው ጋዜጠኛ ብሩክ እንዳለን ያለምንም ቅድመ ሁኔታ ስራውን ካቆመበት ቀን ጀምሮ እስከነ ካሳ ጭምር የሞራል ካሳ ጭምር ደሞዙ ተከፍሎት ወደ ኢቢሲ Broadcasting ኢቢሲ መመለስ ያለበት ጋዜጠኛ ነው። ይሄ የመጀመሪያው ነው። ይሄ የመጀመሪያው ሰርታችሁ ልታሳዩን የሚገባ ነገር ጊዜ፣ ሰዓት ምናምን አያስፈልገውም። ታውቃላችሁ፣ ህሊናችሁ በቃ ብሩክ እንዳለ ማንም ሰው ያውቃል። በቴዲ አፍሮ የተነሳ interview ሊያደርግ ሂደው የሚያስከስሰው ምንድን ነው የተሰጠው ወረቀት? የተሰጠው ወረቀት ቴዲ አፍሮ ሲጠይቀው የሚያስከስሰው ቃላት እንዲጠይቅ ነበር። ግን ልጁ አእምሮዬን አልሸጥም ገንዘብ ለማግኘት ብዬ ብሎ ነው። ገንዘብ ለማግኘት ብዬ ህሊናዬን አልሸጥም ብሎ ይሄ ኢትዮጵያ ህዝብም ምን ይለኛል? እሱን የሚያስከሰው ቃላት ለነገሩ ቴዲ አፍሮ የሚናገር ልጅ አለ። የሚያስከሰው ቃላት ጠንቅቆ ያውቃል። ልጁ በጣም የልጅ አዋቂ ነው። ያንን ባለማድረጉ ተገፍቶ የወጣ ነው። በራስህ ፍቃድ ልቀቅ የተባለው ውሸት ነው። በራስህ ፍቃድ ልቀቅ ምናምን ይሄ በጣም ብዙ ነገር በጣም ብዙ ድራማ አለ። ተገፍቶ ነው የተባረረው የኔ ወንድም። ስለዚህ ያለምንም ቅድመ ሁኔታ ብሩክ እንዳለ ያለምንም ቅድመ ሁኔታ መመለስ በወለ ኢቢሲ ላይ ደሞዙ ከቆመበት ጀምሮ የሞራል ካሳ ተከፍሎት ያለምንም ቅድመ ሁኔታ ብሩክ እንዳለ መመለስ አለበት። ይሄንን ግዴታ ሰርታችሁ ልታሳዩን ይገባል። ይሄ የመጀመሪያ ስራ ነው። በሁለተኛ ደረጃ አሁንም እያንዳንዱ ከኢቢሲ ላይ በጋዜጠኞቹ የተገፉት ጋዜጠኞች እነሱም ቢሆኑ መመለስ አለባቸው። ለኢትዮጵያ ሕዝብ ብሎ መስዋዕት የከፈሉ ጋዜጠኞች ሁሉም ይሄንን ነው የምንለው። በሶስተኛ ደረጃ አሁንም ቢሆን ኢቢሲ ማለት ነው እያንዳንዱን የኢትዮጵያ ሕዝብ ላይ የደረሰውን በደል ዘረኝነት አይደለም። ራሱ ሊቀ ሰይጣን ወያኔ ትግራይ ሕዝብን ሊወክል አይችልም። የትግራይ ህዝብ ማለት ሊቀ ሰይጣን ወያኔ ሊሆን አይችልም። ሊቀ ሰይጣን ወያኔ ማለት የትግራይ ህዝብ ሊሆን አይችልም። ይሄ ሰይጣናዊ ቡድን ለየት ያለው ራሱን የሚወክለውና እሱ የሰራውን በደሎች እያንዳንዱን ማንኛውም ቦታ ላይ በየእስር ቤቱ ላይ ሂዶ ፍርድ የጎደለባቸው እንደባለፈው ማሳየት አለበት። ሶስተኛ ደረጃ ቦርዱ ራሱ ከዚህ በኋላ የኢትዮጵያ ህዝብ የትኛውም ገጠር ላይ ገብቶ የኢትዮጵያ ህዝብ ችግሮችን እንትኖችን ሁሉም ቦታ ላይ ራሳቸው የመናገር የመብታቸው ድምጻቸው ሊሰማ የሚገባ ይሄ ነገር መደረግ አለበት። አራተኛ ፍርደ ገምድል ውሳኔ የተላለፈባቸው ኢቢሲ ላይ መጥተው እንዲናገሩና በዛው ፍርደ ገምድል ውሳኔ የተላለፈባቸው ያ ውሳኔ ትክክል አለመሆኑና ከእንደገና በፍርድ እንዲታይላቸው ኢቢሲ ራሱ እያቀረበ ይሄን ነገር እንዲያዩ ማስደረግ። ስንት ፍርደ ገምድል ፍርድ ተፈርዶበት በገንዘብ ተፈርዶበት ስቃይ መከራ አለ። ስለዚህ የኢትዮጵያ ህዝብ ሮሮ መሰማት መቻል አለበት። በቃ ኢቢሲ የህዝብ ሆኗል። ከዚህ በኋላ ኢቢሲ ለህዝብ ማገልገል አለበት። የህዝብ ልብ ትርታ፣ የህዝብ ፍላጎት የህዝብ መሆን አለበት። ለምን ግብር ይከፍላል እኮ ለኢቢሲ። ኢቢሲ ለህዝብ እንዲሰራ ነው ግብር የሚከፍለው። እኔ ግብር ስከፍል ሊሰራልኝ አይደል? ግብር የሚከፍለው ለማን ለምን ነው? እንዲሰራልኝ አይደል? ስለዚህ ይሄንን አድርጎ ማሳየት አለበት ማለት ነው። ይሄ ቦርዱ ከዚህ በኋላ በዚህ አይነት ነገር ነው መሄድ አለበት። በዚህ ከፖለቲካ ከማንኛውም ፖለቲካ ነፃ የሆነ ሚዲያ መሆን አለበት። ወገንተኛ ማንኛውም ተቃዋሚ ነህ መንግስት ነህ አያገባውም። ኢቢሲ ሚዲያ እንጂ አያገባውም። ኢቢሲ መሆን ያለበት አንድና አንድ የህዝብ ተቃዋሚን አንድ ላይ ማቅረብ፣ መንግስትን አንድ ላይ ማቅረብ፣ ሁለቱን አንድ ላይ ማገናኘት መቻል አለበት። ሁለቱን አንድ ላይ ማፈጠጥ መቻል አለበት። ሁለቱን መሀል ላይ መቀመጥ አለበት። የኢቢሲ ጋዜጠኛ አንተስ ይሄ ይኸውልህ መንግስት ካልሆነ እኔ ሰርቻለሁ ብሎ የመሟገት መብት አለበት። ይሄኛው ደግሞ ተቃዋሚ ሆነ አይ ግድ የለም እኔ ካንተ ጋር ላይ ስልጣኑን ባገኝ ከዚህ በላይ እሰራለሁ ብሎ የሚሟገት አካል መኖር አለበት። ይሄንን ነው እኛ የምንፈልገው። ከዚህ በኋላ የኛ ትውልድ እንዲህ ማለት የበለጠ እሰራለሁ የሚለውን ነው የምንፈልገው። የበለጠ ያደርጋል የሚለው ነው የምንፈልገው። የሚሰራልን እንጂ እኔ ሰርቻለሁ እቀመጣለሁ የሚለው ነው የምንፈልገው። We don't need that። የኛ የተሻለ ነገር ነው የምንፈልገው። እኛ ይሄንን የተሻለ ነገር ደግሞ ሊያሳየን የሚችለው ሚዲያ ነው። ሚዲያ ገለልተኛው ነው። መሀል ላይ ተቀምጦ ተቃዋሚ ምን ትላለህ? መንግስት ምን ትላለህ? ተቃዋሚ እስቲ አንተ ደግሞ ቀጥል። እኔ የተሻለ ነገር መስራት እችላለሁ። የመንግስት ቦታ እድል ባገኝ እንዴት አድርገህ ታወዳድረዋለህ? ውድድር። መንግስት ደግሞ ምን ይላል? አይ ይሄ ይሄ ተቃዋሚ ሊመጣብኝ ካንተ በላይ ሊሰራው ልመጣለሁ እያለ ነው። ስለዚህ የበለጠ እንዲሰራ ታደርገዋለህ መንግስትንም፣ ተቃዋሚም ራሱ የበለጠ እንዲወዳደር ታደርገዋለህ። መሀል ላይ ተቀምጦ ማወዳደር እንጂ የመንግስት ፕሮፓጋንዳ የሚነፋበት ሰዓት ሊኖር አይገባም። We don't need that። እኛ በቃ ከዚህ በኋላ ፕሮፓጋንዳ የምንሰማበት አይደለም። ይሄንን ነው የምንለው። ስለዚህ በዚህ አይነት ቦርዱ በዚህ አይነት መቀጠል አለበት ብዬ ያምናለሁ። ይሄ የራሴ አመለካከትና የራሴ አመለካከት ነው። ከዚህ ውጪ ሌላ ነገር የለኝም። ውድ ኢትዮጵያኖች ዛሬ ብዙ ነገር እንትን እንዳላችሁ አውቃለሁ። ከቻልክ ማለት ነው መጨረሻ ላይ ነው የምነግርህ። ገፊ ወለዶ ትሩደ share አድርጉትና ሌላ ሰው አድርሱ። ባለድርሻ አካላት ድምጽ የተቀዳውን ደግሞ መውሰድ የምትፈልጉት ሙሉ original ኡን መውሰድ የምትፈልጉት ካላችሁ original ኡን ከኔም መውሰድ ትችላላችሁ። በኢሜይል በምናምን ሁሉን ድምጽ በኢሜይል ልልክላችሁ ይችላል። ማንኛውም ባለድርሻ አካላት ይሄ ዛሬ የተቀዳውን ኢሜይል ድምጽ የምትፈልጉ ሰዎች ካላችሁ እልክላችኋለሁ። ይሄንን ነው የምላችሁ። መልካም እሁድ ይሁንላችሁ። ነገ እኔ ላልኖር እችላለሁ። ሐኪም ቤት መሄድ ስላለብኝ ነገ ላልኖር እችላለሁ። ሰዓት ካለኝ ማለት ነው። ከሐኪም ቤት ስመለስ እንትን እላለሁ። ምክንያቱም ትንሽ ስላመመኝ ሐኪም ቤት መሄድ ስላለብኝ ቀጠሮ አለኝ። ይሄንን ነው የምላችሁ ወገኖቼ። እንግዲህ በጣም መልካም ምሽት እንላችሁ። ኢትዮጵያ ለዘላለም ትኖር። ይሄንን ነው የምለው። ኢትዮጵያ ለዘላለም ትኖር ስላችሁ አሚን ማለታችሁ እንዳትረሱ። ኢትዮጵያ ለዘላለም ትኖር። ነገ ሰኞ ነው፣ ከቻልኩኝ ነው የምገባው። ምክንያቱም እኔ አሞኛል፣ ሐኪም ቤት መሄድ ስላለብኝ ነው። ይሄንን ነው የምላችሁ። Thank you so much። ቻው በሉ፣ ደህና ደሩ። ኢትዮጵያ ለዘላለም ትኖር። ቻው።